ለምንም ነገር ሁለት ምርጫ አዘጋጃለሁ። ከሆነ እንደዚህ፣ ካልሆነ እንደዚህ። ይሄን ነገር ጀምሬ fail ካረገብኝ፣ fail ካረገ fail አረገ ነው። Fail ካረገብኝ ደግሞ በዚህ መንገድ እሰራዋለሁ።
Recruiter ከአውሮፓ ምናምን እያሉ ብዙ ሰዎች ያወሩታል። ከኦንላይን እንትን እንውጣና ራሱ መጭበርበሪያ መንገዱ በዝቷል ኢንተርኔት ላይ፣ እሱ ነገር ምንድን ነው?
Web 3 ነው በቃ በተአምር ሊያዙ አይችልም። አሁን ሶስተኛው የዓለም ጦርነት ይሄ ነው። በቃ everything Web 3 ነው። እና ለዛ ነው አሁን እየከፋ ሲሄድ አሁን የፌስቡክን በለው ዩቲዩብ sexual ነገሮችን ያግዳል ምናምን። አሁን አዲሱ የሚመጣው Web 3 ግን ማንንም ማገድ አይችልም። ማንንም አታውቅም። ይሄ ነው አሁን ሶስተኛ የዓለም ጦርነት። በቴሌግራም ደግሞ በቃ በቴሌግራም አንድ ሰው መጥቶ ፈረንጅም የሆነ ካወራክ፣ ከአንተ ቁጥጥር ውጭ መጥቶ ካወራክ scam ነው በቃ 4 ነጥብ።
ራሱ access አድርጎ ካገኘ።
ራሱ access አድርጎ ካወራክ scam።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ክፍል ሁሉ ሰላም እንዲበዛላችሁ እንመኛለን። ይህ ኡቡንቱ ፖድካስት ነው። እንግዲህ በኡቡንቱ ፖድካስት ላይ ለእናንተ በጣም ይጠቅማሉ ያልናቸውን ወጣት ስራ ፈጣሪዎችን፣ በወጣትነታቸው ብዙ ነገሮችን እያደረጉ ያሉ ትላልቅ ሰዎችንም እንዲሁ እያቀረብንላችሁ እንገኛለን። በዛሬው ቆይታችን ደግሞ እጅግ በጣም የምንወደውን አንድ ጓደኛችንን አቅርበናል። እንዲህ ባለፈው ሳምንት አልነበርክም። በዚህ አጋጣሚ ይቅርታ ጠይቀን መግባት አለብን። ምንድን ነው ያልተገኘበት ምክንያት?
በስራ ምክንያት የተወሰነም ደግሞ ጤናዬ ጥሩ ስላልነበረ ነው የጠፋሁት። ለሱ ይቅርታ ጠይቃለሁ። በጣም ይቅርታ።
እንግዳችንን እስቲ ብታስተዋውቅልን ዛሬ።
እንግዳችንን እኔ የማውቀው አብረን እንማር በነበረበት ትምህርት ቤት ተቋም ነው። በወቅቱ የተማሪዎች አገልግሎት ላይ ስለነበር ጥሩ ስብዕና ካላቸው ወጣቶች መሀል አንዱ እንደሆነ አውቃለሁ። በደንብ አብረን እየተማርን ባንተዋወቅም አሁን በሚሰራቸው ስራዎች በደንብ አውቀዋለሁ። ወጣት ሆኖ ቅድም እንደገለጽከው ደግሞ እንደው ከራስ አልፈ ለሌላው የሚሆን ቁም ነገር ከሰነቁ ወጣቶች መሀል በምንኖርበት ከተማ አንዱ ነው። ወንድማችን ጌቱ ይባላል።
ጌቾ እንግዲህ እኛ ቀድመን ብናስተዋውቀው ጌቾ እንዴት ነህ?
ወይ እንዴት ናችሁ?
ሰላም ነህ?
አማን ነው።
ሁሉ ሰላም? ስላገኘን እውነት በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል ስለጋበዛችሁ።
አክብረን መምጣትህ ራሱ ትልቅ ነገር ነው። ምክንያቱም እናውቃለን ብዙ ስራ ጫናዎች ይኖርብሃል። በተለይ በተለይ ደግሞ አሁን ላይ ከዩቲዩብ ጋር ተያይዞ ብዙ ነገሮችን እየሰራክ ነው ያለከው። ምናልባት ለማያውቅ ሰው እንደሚኖር ካለ እኛ እናውቃለን፣ ታስተዋውቀን ጌቾ ማን ነው? ጌቾ እንዴት ነው? በምንድን ነው የሚታወቀው? እስቲ እሱን ነገር ጥቂት ነገር በልና ራስን አስተዋውቅ።
እሺ፣ ጌታ ባለው፣ ሙሉ ስሜ ጌታ ባለው ታዲዮስ ይባላል። ያው አብዛኛው ሰው የሚያውቀኝ በዩቲዩብ tutorial ነው። ኢትዮ ኮምፒውተር ስኩል የሚባል ቻናል አለ። አብዛኛው ሰው በሱ ነው የሚያውቀኝ። የለም፣ በኦንላይን ኮርሶች እና በ online tutorial ኦች ናቸው። አብዛኛው ሰው በዛ ነው የሚያውቀኝ። በ digital marketing course፣ በዩቲዩብ tutorial በዛ ነው የሚያውቀኝ።
ጌቾ እንግዲህ አዲስ አበባ እንደምትኖር ነው ብዙ ሰው የሚያውቀው።
Yeah፣
ኧረ እባክህ የት ነው የምትኖረው? እስቲ በግልጽ ነገር
እስካሁን ያለሁት ይሄ ቪዲዮ እስከምንቀርጽበት ጊዜ
ማለት ልከዳ ነው።
ሐዋሳ ነው ያለሁት። ሐዋሳ ነው ያለሁት።
Anyway ወደ ጥያቄዎቻችን እንግባና ጌቾን በደንብ የምናውቀው በዩቲዩብ ነው። ቅድም እንደነገርከን ዩቲዩብ ላይ ብዙ ነገሮችን ሰርተካል። Almost 4 ዓመት አልሆነ
3 ዓመት።
3 ዓመት፣ 3 ዓመት በጣም ብዙ ዓመት ነው። በጣም ጠንክረህ ሰርተህበት ብዙ ነገር አግኝተህበታል። አሁን ደግሞ ለወጣቶች የሚጠቅሙ ነገሮችን እየሰራክ ነው ያለከው። Content ክ ራሱ በጣም ደስ ይላል ያንተ። እኔ እውነቴን ነው የምልህ በጣም አድናቂ ነኝ። እኔ ለምሳሌ ያው ካሜራማናችን ናቲ ያለ ምስክር ነው። እሱ ስለ editing በደንብ ያውቃል፣ ስለ ፎቶ ካሜራ ብዙ ነገሮችን ያውቃልና አስተምረኝ እያልኩ ስጨቀጭቀው አያስተምረኝም እና እድሜ ላንተ አንተ ላይ ገብቼ ነው ፎቶ edit እንዴት እንደሚደረግ በትንሹ ለመጀመሪያ ጊዜ ያወቅኩት ማለት ነው።
አዎ።
እና ትልቅ opportunity አመቻችተህልናል እና content ክን በዚህ አጋጣሚ ወደዋለሁ። እስቲ ዩቲዩብ እንዴት ጀመርክ? የጀመርክበትን አጋጣሚ ትነግረናለህ?
ዩቲዩብ እንዴት ጀመርክ?
ጅማሬ።
ይሄ የመጀመሪያ ፖድካስቴ ነው። ያው እንዴት እንደጀመርኩ ከዚህ በፊት ሌሎች ፖድካስቶች ላይ ቀርቤ አላውቅም። የጀመርኩበት የሁለተኛ ዓመት የኮሌጅ ተማሪ እያለሁ ነው የጀመርኩት እና የድርጅት ዋይፋይ ላይ ነበር የምንጠቀመው። ሐዋሳ ያሉት ያውቁታል፣ ስላሴ አካባቢ የገቢዎች እዛ ቆም ያለው still now የሚቆሙ ሰዎች አሉ እዛ።
እዛ ቆመሃል። እኔም ቆሜያለሁ። አይ
እና ዋይፋዩ በጣም ፈጣን ነው እውነት
በጣም ልክ ነህ። እቺ ባህልና ቱሪዝም ናት አይደል?
በጣም። እና ዋይፋዩ በጣም ፈጣን ነው እና በጣም የሚገርም ነው። እዛ ነበረ ስንጠቀም የነበረው። ቀጥታ ከትምህርት ቤታችን እንደወጣን እዛ ነው በቃ የምንውለው። ዩቲዩብ እንደሚከፍል መጀመሪያ ያወቅኩት አንድ ጓደኛ ያለ ማቢ የሚባል ልጅ የተወሰነ ይሞካክራል ዩቲዩብ ላይ እሱ ማለት ነው። እና ዩቲዩብ አለኝ አለ። Okay ዩቲዩብ አለ፣ እስቲ እኔም ስለ ዩቲዩብ search ማድረግ ጀመርኩ። Search ሳረግ ዩቲዩብ እንዴት መክፈት ይቻላል፣ በዩቲዩብ እንዴት ገንዘብ ይሰራል የሚለውን search ማድረግ ጀመርኩ። መጀመሪያ ያኔ ስለ ዩቲዩብ አከፋፈት እነ አብሬሎ እነሱ ናቸው ብዙ ቪዲዮ የሰሩት። አሁን ወደ reaction መጥቷል እሱ። የእነሱን ቪዲዮ አወርዳለሁ። አንድ ዩቲዩብ ቻናል ለመክፈት 10 ቪዲዮ አወርዳለሁ። 10 በአማርኛ፣ 10 በእንግሊዝኛ። እና ስልኬ 8 GB ናት፣ 8 GB ናት storage ዋ ማለት ነው። በሱ ቪዲዮ download አደረግና just ቤት ገብቻ ያለው እሱን እያየው እሱን እያየው ጀመርኩ። በስልኬ ነው የጀመርኩት። CapCut የሚባል application download አድርጌ በሱ ቪዲዮዎችን edit ማድረግ ጀመርኩ። ዝም ብዬ በስልኬ edit ማድረግ ጀመርኩ። ይሄን የጀመርኩበት።
እኔ ግን ማደንቅልህ አንድ ነገር ምንድን ነው፣ ብዙዎቻችን ብዙ access አለን አሁን ላይ ኢንተርኔት access ለማድረግ ስማርትፎን ብዙ ሰው እጆቹ ላይ አለ እና እንዲህ ብዙ የሰው አጥር ላይ or ቢሮዎች ላይ office ኦች የ WiFi access ሲኖር ብዙ ሰዎች ያን ያህል important ነገር search ሲያደርጉ አናይም። I think እሱም የጠቀመ ይመስለኛል uplift እንድታደርግና እንዴት ወደዛ ልብ ተሳበ? ማለት ብዙ ሰው ኢንተርኔት access አለው ግን ምን እንደሚሰራበት ስታይ ደግሞ የ social media አጠቃቀማችን እምብዛም ነገር የሚረባ ነገር የምናደርግበት አይደለም እና እንዴት በዛ እድሜ እንደዚህ አይነት access ለማድረግ ውስጥ ተነሳሳ? ወይስ ፍላጎት ነበረ መጀመሪያውኑ ስለ ዩቲዩብ የማወቅ ወይም ደግሞ ዩቲዩብ ተጠቅሜ ይሄን ልስራ የሚል ነገር ስላለ ነው?
መጀመሪያ የለም። መጀመሪያ ኢንተርኔት ላይ በቃ ፊልሞች፣ መዝሙሮች፣ ዘፈኖች እና ሌሎች ሌሎች ቪዲዮዎች ያሉ ነበር የሚመስለኝ። ቀጥታ የመጀመሪያ ዩቲዩብ የጀመርኩት ሁለተኛ ዓመት ተማሪ እያለሁ ነው። ነገር ግን ስለ ዩቲዩብ የምጠቀመው አንደኛ ዓመት እያለን C++፣ Java የሚባሉ እነኚህ tutorial ኦችን በስልክ download እናደርጋለን። እዛው ስላሴ ጋር ማለት ነው። ዘበኞች ያባሩ ነበር። በጣም ዘበኞች ያባሩ ነበር እና እዛ ጋር መቆም ትንሽ ከባድ ነው። እንደምንም የ5 ብር ቡና እዛ ጋር እንትን ትልና በ5 ብር ቡና አንድ ሁለት ሶስት ሰዓት ትቀመጣለህ። መጀመሪያ tutorial ኦችን ነው ዝም ብዬ የማወርደው። Just ከ computer science ተማሪ ነበር። ከእሱ ጋር የሚያያዙ ኮርሶችን ዝም ብዬ በቃ ለአንድ ዓመት ያህል download እያደረግኩ እማራለሁ። ቤት ገብቼ exercise አደርጋለሁ። ዩቲዩብ ቻናሉን የመጀመሩ ሀሳብ የመጣው ግን እንደዚህ አይነት ነገር ብሰራ ብዬ የመጣው just እዛ ጋር ማያቸው ሰዎች የሚሰሩት ነገር record አድርገው just እኔ መስራት እችላለሁ፣ just ለምን እንደዚህ አልጀምርም ብዬ የመጀመሪያው ቻናሉን ስከፍት ኢትዮ CSS የሚል ነበር ስከፍት። ከቅርብ ጊዜ በኋላ ነው ቻናሉን ስሙን የቀየርኩት። ኢትዮ CSS Ethiopian Computer Science Student የሚል ዝም ብዬ በቃ የ computer science ኮርሶችን ራሴ record እያደረኩ መጀመሪያ አካባቢ የለቀኳቸው ቪዲዮዎች አሉ ስለ C++ ምናምን programming፣ እኔ የምማርበት download እያደረኩ የማያቸው ኮርሶች እነሱን እያየው ደግሜ መስራት ሀሳብ ነበረ። ከዛ just በስልኬ ነበረ፣ ኮምፒውተር የለኝም። በስልኬ screen record እያደረኩ መስራት ጀመርኩ ማለት ነው።
Interesting.
በጣም ሁላችንም የሆነ እንትን አለን፣ level አለን ነጥቀን የምንወጣበት። እኔ አሁን እንደ businessman የሆነች ስራ ናት በጣም በቃ effective እንደወጣ ያደረገችኝ። ዩቲዩብ ላይ የትኛው season ይመስላል አንተ አሁን ስትሰራ በጣም የሚያደክም ነገር ነው። እኛ ያው ጀምሬዋለሁ፣ እኔም ብዙ ነገሮችን ነግረኸኛል። አንተም ከዛ በኋላ ከሌሎችም ደግሞ ልምድ ወስጄ ጀምሬ በጣም ብዙ ዋጋዎችን ከፍዬበታል። እና የሆነች time አለች በቃ የምታወጣ፣ በቃ ወደኋላ ዞር እንዳትል ማለት ነው። ለምሳሌ እኔ አሁን ዞር ብዬ አላይም በቃ ከእንትኔ ቢዝነስ ውጪ ምናምን ብዬ እሱ ቢዝነስ ላይ ሰግጬ እንድሰራ ያደረገኝ time አለ። እና በቃ ዩቲዩብን ብቻ በቃ የህይወት አማራጭ እስከምታደርግ ድረስ ሰግጠህ እንድትሰራበት፣ በጣም በቃ ወስነህ እንድትሰራበት ያደረገ ነገር ምንድን ነው? ያቺ ነጥቀህ እንድትወጣ boom እንድታደርግ ያደረገ season?
ኮቪድ time ኮቪድ time ን በቃ ጨፍጭፎ የተጠቀመ ሰው እንደኔ።
ኮቪድ
ኮቪድ time ቤት ነበረ የምንውለው። ብቻ ያው ብዙ ሚስጥሮችን ላወጣ ነው። ኢንተርኔት ተበድሬ አስገባው፣ በሰው ብር ኢንተርኔት አስገባው እና expectation በጣም high ነበር። በዩቲዩብ በጣም ብዙ ገንዘብ እንደማፍስ እንደ imagination ቢሆን ማለት ነው። እስካሁን private jet ምናምን እየነዳ ነው የሚመስለኝ።
Private
እና ለቤተሰቦቼም over ነበር ቃል ስገባላቸው የነበረው።
Private jet ኡ ባይኖርም ሞተር በጣም እንደሚበር ሰምተናል። ሞተር በጣም እንደምትበር።
ሞተር
ታሳካለህ።
እና imagination በጣም ከባድ ነበር። በዩቲዩብ በጣም እንደሚታፈስ ምናምን በቃ ለ family ገብቼ ምናምን የምገባላቸው ቃል over ምናምን እና በጣም tutorial ስለማይ በቃ አምኛለሁ ዩቲዩብ እንደሚከፍል ምናምን።
ይገርም ነው።
ዩቲዩብ እንደሚከፍል ስላመንኩ በጣም ሰግጬ ስሰራ ነበር። ከዛ ኮቪድ time ነው በጣም እኔን በደንብ የለወጠኝ። ያልተማርኩት የኮርስ አይነት የለም። በጣም ከ Udemy ላይ free ኮርሶችን እያወረድኩ ሙሉ በቃ ማለት የሆነ ሀሳብ የሆነ እንትን አለኝ እኔ በተፈጥሮዬ በሁሉም ነገር basic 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 እውቀት ይኖረኝና በአንዱ ላይ ግን advance ማድረግ እፈልጋለሁ የሚል ማለት ነው። ላልሰራው እችላለሁ፣ ግን በሁሉም ነገር basic እውቀት ያስፈልገኛል። ከዛ የተማርኩትን እዛ ኮቪድ time የተማርኩትን ትምህርቶች ደግሜ tutorial መስራት ጀመርኩ።
Wow.
ደግሜ ከዛ የሆነ time ኢንተርኔት ለአንድ ወር ጠፋ። ሙዚቀኛ የሆነ ጊዜ ያረፈ ሰው ነበር በዛ time። ከዛ ያን time
ማዲንጎ አፈወርቅ ያረፈ ጊዜ።
እሱ ሳይሆን ሀጫሉ ያረፈ ሰዓት ለአንድ ወር ኢንተርኔት ተዘጋ።
ሃጫሉ ሁንዴሳ።
ያን ኮርስ ኮምፒውተር ነበረ desktop የ brother ኮምፒውተር ነበረ። በዚህ በኩል እያየሁ በዚህ በኩል ኮርስ ሰራ ነበር ማለት ነው። እና የ video editing አሁን ሰው video editing ብለህ ዩቲዩብ ላይ search ብታደርግ የእኔ ቪዲዮዎች ናቸው first የሚመጡት። እነሱም ቪዲዮዎች just professional ነው የሚመስሉት፣ ግን እዚህ ጋር እያየሁ እዚህ ጋር record ያደረኳቸው ናቸው።
Wow.
እና professional ሆኜ record ያደረኩት ቪዲዮ አይደለም።
ይገርም።
እና ኮቪድ time በጣም እንትን ብሎኛል። ዩቲዩብ ላይ ደግሞ በጣም still now በጣም ያወጣኝ ቪዲዮ ደግሞ አንድ ቪዲዮ አለች፣ የዩቲዩብ ቻናል አከፋፈት የሚል በስልክ የሰራሁት ወደ still now ወደ 100 ምናምን ሺህ ታይቷል።
እሱ
Still now በጣም ብዙ ብር የሰራሁበት ቪዲዮ፣ በጣም ብዙ subscribe ያገኘሁበት ቪዲዮ በቪዲዮ እሷ ናት።
እሱ ነው።
በ season ደግሞ የኮቪድ time ነው። Yeah.
ትንሽ ወደኋላ ልመልስ ፈለግኩ።
እሺ።
በዛውም ይህንንም ፖድካስት ለሚያዩ ወጣቶች እንደ ምክር እንድትሰጥና we are በጣም rich ነን አሁን በ resource፣ ዓለም advanced የሆነች ነው በቴክኖሎጂ፣ በኢንተርኔት access ኡ።
Yeah.
Almost ሁላችንም ቤት ዋይፋይ አለ currently። አንተ በሰዓቱ እንግዲህ እንደነገርከን ስላሴ በር ላይ የቆምክ ነው የኢንተርኔት access ስታገኝ የነበረው። ለምንድን ነው ይሄን የምልህ? አብዛኞቻችን ወጣቶች ከስማርትፎን ጋር ነው አሁን ግንኙነታችን። ምን እንሰራበታለን የሚለው ልዩነትን የፈጠረው እሱ ይመስለኛል በአንተም ወጣትነት። እና ሰው እድሉን ከተጠቀመ፣ አጋጣሚዎችን ከተጠቀመ፣ አሁን ያለህበትን እንደ ወዳጆች ስለምናውቅ በአንተ ደስ ይለናል። So አንተ ተጠቅመህ እዚህ ደርሰሃል። ብዙዎቻችን እጃችን ላይ ያለን ነገር እንዴት መንዝረን ወደ ቁም ነገሩ እናምጣው። እግረ መንገድህን ደግሞ እንደው በዛ ጥበቃ እየከለከላችሁ ኢንተርኔት በምትጠቀሙ ጊዜ የማትረሳው የገጠመህ ነገር ካለም እግረ መንገድህን።
Yeah, የመጀመሪያው ያን ሰዓት ስንጠቀም ያው ኢንተርኔት አልነበረንም። ያን ሰዓት ስጠቀም ያው ቀን ቀን እዛ ስላሴ ጋር እንጠቀማለን። ማታ ማታ ደግሞ ከ6 ሰዓት በኋላ የሌሊት ኢንተርኔት ይባላል
ፓኬጅ።
ፓኬጅ የገዛ
ፓኬጅ እና የእኛ ሰዓት sub to sub ይቻላል። Sub to sub subscribe አለ፣ እስከ 800 subscribe እስካገኝ ድረስ እሱን እየሰራው ነበር። የሌሊት ፓኬጅ አልተኛም ለፓኬጁ ብዬ ሌሊት ፓኬጁን እየገዛው እንትን ነበር። አሁን ላይ በጣም ብዙ resource አለ። ኢትዮጵያ ውስጥ 28 ሚሊዮን ኢንተርኔት ላይ active user ኦች አሉ ይባላል።
28 ሚሊዮን በጣም ብዙ ነው።
ነገር ግን unlimited ኢንተርኔት ያለው ጥቂት ሰው። Unlimited ኢንተርኔት ያለው አለ እዚህ ማለት እኔ ብቻ አለው ማለት ነው።
እውነትህን እኮ ነው። እንደ ቤት ሲሰላ ግን
ማለት still now ኢትዮጵያ ውስጥ ገና ነው። 28 ሚሊዮን active አለው ማለት ፓኬጅ የ3 ብር ፓኬጅ፣ የ5 ብር ፓኬጅ ገዝቶ የሚጠቀመውም ጭምር ጨምሮ ማለት ነው። እጃችን አሁን ብዙ resource አለ። ነገር ግን ሰው የሚሰራው ነገር ላይ focus ኡን እያሳጣ የመጣበት ጊዜ ላይ ነው። ለምሳሌ ቲክቶክን ብትልም ሌሎች social media ዎች ራሱን control ያደረገና ራሱን manage ያደረገ ሰው ገንዘብ make ያደርጋል፣ ራሱን personally develop ያደርጋል። ግን ራሱን manage ያላደረገ ሰው ደግሞ ይጠፋበታል። Because of ኢንተርኔት ላይ ኮርስ አለ፣ ፖርኖግራፊ አለ። Just የምርጫ ጉዳይ ነው። ወይ ፖርኖግራፊውን ትመርጣለህ ወይ ኮርሱን ትመርጣለህ፣ ወይ ተከታታይ ትምህርት ትመርጣለህ ወይ ደግሞ ፊልም ትመርጣለህ። Because of የምርጫ ጉዳይ ነው። ስልክ ላይ ያለ ስልክህን እንደምትጠቀመው አድርገህ መጠቀም ያንተ ድርሻ ነው። ስለዚህ resource ኡ በበዛ ቁጥር አንዳንዴ ከባድ ነው። እኔንም challenge ያደርጋል። ቲክቶክ ስትጠቀም አንዳንዴ ጌች አቁም ብዬ ስልኬ የምወረወርበት ጊዜ አለ። Challenge ያደርጋል፣ ግን control ማድረግ አለብህ።
Wow.
ስለዚህ ራስን ካስገዛ ሰው ስልኩን እንደሚፈልገው መጠቀም ይችላል።
Yeah.
ሌላ ደግሞ እዛ ስንጠቀም challenge የነበረው ስላሴ ጋር ቡና እየጠጣን ዋይፋይ እንደምንጠቀም ሲያቆም ቡናውን ትቼ ሄጃለሁ። አንድ ጊዜ ቡናውን ትቼ
ይመቱኛል፣ ያባሩኛል ብለህ ነው ወይስ ምን ያደርጉኛል ብለህ ነው ትጠይቀው?
የቱ
ቡናውን ጠይቀው።
ይናገራሉ፣ አይቻልም። Because of የገቢዎች ስለሆነ data center ምናምን ነገር የሆነ ለ hacking ም አንድ server ላይ connect የሆነ ዋይፋይ በኔትወርክ የተገናኘ ነገር ፋይል መውሰድ በጣም ቀላል ነው። Maybe እነሱ አያውቁትም።
Yeah, ከ security አንጻር
ከ security አንጻር ምናምን አይቻልም። ግን ዋይፋዩ ጌታ ይባርካቸው ዘግተውት አያውቁም።
እውነት ነው።
እውነት ባለውለታዬ ናቸው።
yeah.
አንድ ቀን ተዘግቶ አያውቅም። ደስ ከሚለው ቢዘጉት ቢዘጉት ከባድ ነው።
ሁለት ጊዜ ሄጃለሁ አስታውሳለሁ።
አንደኛ ምንድነው ታውቃለህ? ለማታ ላይ ከ fellow ወተን ከጉባኤ እግዚአብሔር ከ fellow ወተን እዛ እስከ 2 ሰዓት እንጠቀማለን። Just ለማታ ለማታ የሆነ ነገር ይዤ እሄዳለሁ download አድርጌ ምናምን እና አለመዝጋታቸው በጣም የሚገርም ማለት እነሱ ቢዘጉ ከባድ ነው። ሌላ ደግሞ ከዛ ከአጋጣሚ ከስላሴ ባይሆንም ሰፈር ለእኛ ቤት ቅርብ የሆነ አንድ ዋይፋይ አለ። እሱን በሆነ trick ም ቢሆን hack አድርጌዋለሁ እና ሁለተኛ
በዚህ አጋጣሚ ይቅርታ ጠይቅ።
ይቅርታ ጠይቃለሁ። እሺ፣ የእነሱን ዋይፋይ በሆነ መንገድ hack አረግ። ከዛ ከስላሴ ዋይፋይ ቀጥሎ እዛ ሰፈር ያለው አንድ ዋይፋይ እሱ ነው በጣም support ያደረገ። እኛ ቤት ድረስ ስለማይሰራ ኮምፒውተሩን ይዤ ወጥቼ desk የሆነች ቶሺባ ላፕቶፕ አለች፣ ኦንላይን ናት። በሰው ቤት በቻርጀር እንዴ አስተላልፌ ምናምን እዛ ቁጭ ብዬ እጠቀም ነበር።
የሚገርም ነው። Wow! እስቲ ስለ ስልክ ንገረን በዛው ግን በእናትህ ስልክህን የጀመርክባት ስልክ።
ስልኬ ሳምሰንግ J ምናምን RAM ዋ አንድ ነው፣ 1.5 ነው፣ storage ኡ 8 ነው እና
ይቻላል ማለት ነው። እሷን ስልክ ይዞ ዩቲዩብ ከፍቶ መስራት ነው።
ይቻላል። እሱ ቪዲዮ እኮ ነው viral ይወጣል።
የሚገርም ነው እኮ።
በሱ record ያደረኩት ነው መቶ ምናምን ሺህ የታየልኝ still ነው።
አዎ።
እንደሱ የታየ ቪዲዮ የለም። ይሄ ማለት ማንም ሰው በ normal ስልኩ አቀራረብ ነው፣ በቃ አቀራረብ ነው።
አዎ።
Just እኔ ስለለመድኩት ይሁን still ነው እኔ የምሰራው tutorial ለሰው በደንብ ይሰማል፣ clear ነው እና በትክክል ሰው የሚፈልገውን ነገር ካቀረብክ ማንኛውንም ስልክ ላይ በማንኛውም ስልክ ሰው አሪፍ ነገር መስራት ይችላል።
አዎ።
Yeah.
ከቢዝነስ አንፃር እኔ ላንሳልህ፣ አንድ ዩቲዩብ ኢንዱስትሪን አሁን ስንመለከተው ወደ ቢዝነስ እየተቀየረ ነው። በጣም ብዙ ሰዎች join እያደረጉበት ነው። ብዙ ሰው እየከፈተ እየሰራ ነው ያለው። ትላልቅ ድርጅቶች ራሳቸውን company ዎች ራሱ እየከፈቱ ነው እና promote የሚደረግበት መንገድ ነው። በጣም ገንዘብ የሚንቀሳቀስበት መንገድ ነው እየተባለ ነው። ይሄ ነገር እውነት ነው? እስቲ ስለ ዩቲዩብ አልጎሪዝም፣ ዩቲዩብን በተመለከተ ያለውን የቢዝነስ ኢንዱስትሪ እስቲ ብትነግረን።
ዩቲዩብ አው ሌሎች ዓለም ላይ በጣም መስራት ጀምረዋል። ዩቲዩብ ደግሞ አንደኛ የ Google Ad ይባላል። Everything advertisement ሰው ለምሳሌ እኔ ከዚህም ሆኜ በስልኬ ለጉግል ከፍዬ ዩቲዩብ ላይ advertise ማስደረግ ይችላል። ይሄ ማለት በተዘዋዋሪ የእኔ ገንዘብ እናንተ ፖድካስት ላይ እከፍለዋለሁ ማለት ነው። Google Ads የሚባል አለ። እዛ ላይ በ Mastercard ወይም ደግሞ በሌሎች የክፍያ መንገዶች እከፍላለሁ። ኢትዮጵያ ውስጥ product ኤ ማስተዋወቅ እፈልጋለሁ በዩቲዩብ ወይ በ website ኦች ላይ። ስለዚህ ይሄ ማለት ከመላው ዓለም Google AdSense በጣም በብዙ ቢሊየን የሚያንቀሳቅስ ቦታ ነው። ስለዚህ ብዙ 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 ገንዘብ make ይደረጋል በዩቲዩብ። በዩቲዩብ ብዙ ብዙ ገንዘብ make ይደረጋል። ኢትዮጵያ ላይ ገና ነው።
አልጀመረም።
ገና ነው። Because of ኢንተርኔታችን ራሱ ገና 4G ነው። በጣም የገረመኝ ትንሽ እንኳን ከሻሸመኔ ሐዋሳ ስትሄድ እንኳን መሀል ላይ ስልክ ወይ 3G ወይ 2G ይገባባል። Still ነው ገና ነው። ሰው አሁን የኔ ራሱ አሁን ማንም ሰው አያውቀኝም ብዬ ነው attitude ያለው። ማለት እንደ normal ማንም ሰው እንደማያውቀኝ ነው act ማድረገው የምመላለሰው because of አይደለም።
100 ሺህ subscription ኖሮ።
ለምን ነው ታውቃለህ?
እዚህ
አጠቃላይ view ሲደመር 6 ሚሊዮን ነው የታየው።
6 ሚሊዮን።
28 ሚሊዮን ኢንተርኔት ላይ ሰው active አለ ተባለ። 6 ሚሊዮን ማለት አንተ ደጋግመው ያየው ጭምር ማለት ነው። ማንም ሰው አያውቀኝም። ማንም ሰው አያውቀኝም። ስለዚህ ኢንተርኔት ገና ነው ኢትዮጵያ ውስጥ፣ ገና አልተሰራበትም። Because of ጭራሽኑ 2G፣ አሁን ቴሌ 2G የሚባል ኔትወርክ የለም ምናምን ምናምን ይላሉ። ግን almost እኔ ወደ ገጠሩ ክፍል ምናምን ስሄድ አንዳንዴ በጣም እስቃለሁ። እንዴ 2G 2G ይመጣል አለች ኢ ምትል የለች 2G የሚል ኔትወርክ ይመጣል። ስለዚህ still ነው ገና ነው። ሰው unlimited ኢንተርኔት ገና ነው። ወይ የሆነ ቦታ የሆነ ካፌ ላይ የሆነ ቦታ እሱም ኔትወርኩ እያጨናነቀው። ስለዚህ ኢትዮጵያ ውስጥ ዩቲዩብ ተሰራ የሚባለው ኢንተርኔት በ freedom ሲኖር ነው። በቃ በ freedom መጠቀም ሲጀመር፣ በጣም ፈጣን ኢንተርኔት ሲኖር፣ unlimited፣ በቃ እጅ ላይ ስልክ ይዘህ በቃ እንደፈለግ live መግባት ስትችል ሳይቆራረጥ ኔትወርክ active ሲሆን ያን ሰዓት ኢትዮጵያ ውስጥ በደንብ ተሰበረ። Still ነው ኢትዮጵያ ውስጥ ገና
ዩቲዩብ ኢንዱስትሪ ገና ነው።
ገና።
ስለዚህ እድል አለ። ከዚህ በኋላ ክፈቱ፣ ስሩ ነው የምትለው። በደንብ ተንቀሳቀሱ።
በጣም እንጂ በጣም። እኔ ገና 5 ሚሊዮን የታየልኝ እንዴ ገና 28 ሚሊዮን active user አለ ይባላል። ይሄ 28 ሚሊዮን ማለት የ3 ብር ሜጋባይት ሞልቶም ፌስቡክ የሚጠቀመውም ጭምር ህዝብ ማለት ነው። ስለዚህ still ነው ገና yeah።
ምን አስባለሁ መሰለህ፣ አንዳንዴ ይሄ የኢንተርኔት access የማድረጉ strength potential ኡ ምናምን ውስንነቱን understand እናደርጋለን። ግን ምንድነው አይምሮዬ ውስጥ የሚጋጭብኝ ነገር፣ በትንሿ የኢንተርኔት access ወይም እድል ያላቸው ሰዎች አንደኛ አጠቃቀማቸው፣ ለምሳሌ አንተ በመጣህበት መንገድ በጣም ኢንተርኔት access ሳይኖር ለመማር ተጠቀምክበት ዘንድ ደግሞ የተማርከውን ነገር ለሌሎች share እያደረግክ ዩቲዩብህን ተጠቀምክ። በሶስተኛ ደረጃ ደግሞ ከራሱ ገቢ የምታገኝበት ምንጭ አደረግከው። አሁን የእኛን ትውልድ ወጣቱን ስታይ ደግሞ ገና በኢንተርኔት access በጣም rich ሳንሆን እንኳን ኢንተርኔት የሚባለው ዓለም እየፈጠረ ያለውን ቀውስ ስታይ ደግሞ ያስፈራሃል። እንዴት እናስታርቅ? ለምሳሌ አንተ በምትለን ልክ የኢንተርኔት access ሲመጣ generation ኑ abuse ለመሆን ነው በጣም የሚቀርበው። ስለዚህ እንደ አንድ ወጣት አንደኛ ሃይማኖት አለን፣ ባህል አለን። እኚህን ነገሮች ሳይበረዙብንና ሳንጥላቸው እንዴት ወደ ኢንተርኔት ዓለም እንግባ? በጣም currently በጣም ብዙ አስቸጋሪ እየሆነ ያለው ነገር እሱ ስለሆነ ምን advice ታደርገናለህ?
Yeah፣
አንተ ወደምትለው ቁም ነገር ወጣቱ ትውልድ እንዲመጣ።
በጣም በጣም ከባድ ነው። Because of አሁን ከሚጠቀመው ሰው በላይ የሚጠፋው ትውልድ እየበዛ ነው የመጣው። Because of ካያቸው አንድ ሰው እንኳን ብንሄድ ይሻለናል ብሎ post ካደረገ just ሁሉም ሰው ያን ነገር accept ያደርጋል እና የሆነ መጥፎ ነገርም ከለቀክ ያን ነገር ወዲያ ወደ አእምሮ ውስጥ የመግባት እድል አለ። እኔ የምመክረው አንደኛ ኢንተርኔት የሚባለውን ነገር በደንብ ማወቅ አለባቸው። ማለት ሁለቱም ነገር እንዳለ ጥሩ ነገርም አለው፣ መጥፎ ነገርም አለው። Just ከተጠቀሙበት ገንዘብ make ያደርጉበታል፣ ከድህነት ይወጡበታል፣ እናታቸውን ከድህነት ያወጣሉ፣ ለቤተሰቧቸው ጥሩ ነገር ማድረግ ይችላሉ ከተጠቀሙበት። እንደዛውም ደግሞ ለመጥፎ ነገር ከተጠቀሙበት social media ዎችን scroll ያደርጋሉ፣ time ኣቸውን lose ያደርጋሉ፣ depression ውስጥ ይገባሉ፣ ራሳቸውን ያጠፋሉ። ስለዚህ I don't know እንዴት እንደመልክ ከባድ ነው።
ትንሽ።
ራስን መግዛት፣ በጣም ራስን መግዛትና ራስን control ማድረግ ማለት ህመም አለው። የሆነ ነገር ቁጭ ብለህ ኮርስ ከምትማርና ፊልም ከምታይ አእምሮ በጣም active የሚሆነው ለፊልሙ ነው። ነገር ግን ኮርሱን ስትመርጥ ልታዛጋ ትችላለህ። በጣም ሊሰለች ይችላል። ስለዚህ ያን ነገር control አድርገህ ነገ ላይ እኮ ፊልሙን ማየት ትችላለህ። የሆነ ደሴት ላይ ቁጭ ብለህ እየተዝናና ፊልም ማየት ትችላለህ።
I know.
ነገር ግን ነገ መልካም እንደሚሆን ማሰብ፣ አሁን የሚሰሩት እያንዳንዷ ጥቃቅን ነገር፣ እያንዳንዱ ጥቃቅን የሚማሩት ትምህርት ነገ ላይ ህይወታቸውን እንደሚሰራ understand ካላረጉት በጣም ከባድ ነው።
Yeah.
Because of እያንዳንዱ ለምሳሌ ዛሬ ላይ በቀን ለ10 ደቂቃ ዝም ብሎ video editing ቢማር የዛሬ ዓመት professional video editor ሆኖ፣ freelancer ሆኖ or ደግሞ የራሱን production ከፍቶ ምናምን መስራት ይችላል።
Yeah. Yeah.
እንደዛ ማድረግ ይችላል። ለምሳሌ ምን መሰለህ፣ ለዚህ ምሳሌ የምሰጥህ የዝናብ ጠብታ ነው ድንጋይ ያጎረጉዳል፣
አዎ፣ አለት እንትን ይላል፣ ይሰብራል።
አለትን ይሰብራል። ይሄ ማለት ዛሬ አንድ ሙሉ እንትን ማለት ነው። ይሄ ምንድን ነው? ሮቶ ውሃ ድንጋይ ላይ ብታፈሰው ድንጋዩ ያው ድንጋይ ነው።
Yeah.
ነገር ግን ያ የሮቶ ውሃ ጠብታ ዝም ብሎ ለአንድ ዓመት ጠብ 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 ቢል ያጎረጉደዋል። ስለዚህ በየጊዜው consistency በጣም ወሳኝ ነገር ነው። እኔ ሁሌም ለራሴ እንትን የምሰጠው consistency ነው። Consistency ማለት ነገሮችን ደጋግሞ መሞከር፣ ሳይሰለቹ ማድረግ። ስለዚህ በየጊዜው የሆነ የሆነ ነገር ቢማሩ ነገ ጥቃቅን ነገሮችን እያዩ ከመርካት፣ ለምሳሌ ጥቃቅን ነገሮችን ቲክቶክን እያየ ከምትረካ ቀጣይ በጣም ብዙ በደስታ የምታሳልፍባቸው ጊዜያቶች አሉ።
Yeah. Yeah.
ስለዚህ ያን ጊዜ ጠብቆ በደንብ እንትን ማድረግ consistency በጣም ወሳኝ ነገር ነው።
ግን በዚሁ አጋጣሚ እዛው እያለክ እንደ እንትን ብታነሳለህ፣ ብዙ ጊዜ አንተን ምሳሌ ያደርጉካል ብዙ YouTuber ኦች። I know፣ እኔ ስለሰማው ነው ሳወራቸው፣ እንደዚህ ኢትዮ ኮምፒውተር ስኩል እኮ የሚሰራ ልጅ አለ፣ በጣም content ኡ ደስ ሲል እንዲህ ትምህርታዊ ነገሮችን ይለቃል የሚባል። እና አንተ ከ content አንጻር ምን አይነት content ኦች አሁን ቢበዙ ደስ ይልካል? ሰውስ ምን አይነት content ቢመለከት suggest ታደርጋለህ? እንደ ግልክ በቃ ይሄ ነገር ይጠቅመዋል ብለክ የምታስበው እና
ያ ምን አይነት ኮርሶች ቢያዩ ትመርጣለህ ያልከው፣ አሁን ለምሳሌ እኔ ጋር የሚመጡ ቻናሎች አሉ ካያቸው ዜና እነኚህ በቃ entertainment ነገር ነው በጣም ብዙ የሚታየው። Entertainment ነገር ነው በጣም ብዙ የሚታየው። ማለት ሰው ጊዜውን በተራ ነገር ከሚያጠፋ ኮርሶችን በመማር ራሱን more በማሰልጠን ራሱ ላይ የሆነ value የሚጨምር ነገር በየጊዜው ቢከታተል ለሱ ጥሩ። Because of ሰው አሁን በቃ ተራ ነገር ነው የሚያየው፣ ማለት የማይጠቅም ነገር ውሸት እየሆነ እያወቀ ገብቶ ቪዲዮን ይጨርሰዋል። አሁን የሰው ችግር ካየው ዩቲዩብ ላይ script የሆኑ ነገሮች ይሰራሉ። Everything ለምሳሌ እንደዚህ እንደዚህ ተደረገ፣ እንደዚህ እንደዚህ አደረገ፣ true በሚመስል ሁኔታ በድብቅ የተደበቀ ምናምን ምናምን ተብሎ ውሸት እንደሆነ ያውቃል ሰው ያየዋል። በጣም ነው የሚታይላቸው። ስለዚህ ሰው እነኚህ ነገሮች ከማየት ጠቃሚ ነገሮችን በማየት ቢያሳልፍ፣ ዩቲዩብ ላይ ደግሞ ምን ያህል ቪዲዮ ምን አይነት ቪዲዮዎች ቢሰሩ ጥሩ ነው ያልከኝ፣ just ትምህርታዊ ነገሮች። አሁን ለምሳሌ ፖድካስት፣ እኔ ፖድካስት በጣም አያለሁ። ፖድካስት በጣም አያለሁ። አስተማሪ ናቸው። Because of ሰው ካለፈበት ነገር life ኡን share የሚያደርግበት ነው። Because of አሁን የኔን life የሚመለከት ሰው፣ ይሄን ቪዲዮ የሚያይ ሰው እኔ ያለፍኩባቸውን መንገዶች ይማርባቸዋል። ስለዚህ እኔ የመቱኝ እንቅፋቶች አይመታቸውም ማለት ነው።
I know.
አንደኛ ኮርሶቼ ግልጽ ናቸው። ለምሳሌ እኔ ወደ ዩቲዩብም ስመጣ ከዚህ በፊት experience የለኝም። የኢንተርኔት ዓለም ምናምን ብዙ አላውቅም።
Yeah.
ብዙ ነገሮች ለእኔ አዲስ ናቸው እና በቃ አዲስ ነገር ለማወቅ በጣም ተመስጬ ነው የምሰራው።
Yeah.
ያን ያወቅኩትን ነገር ለማሳወቅ ትንሽ እፈጥናለሁ እና ነገሮች ግልጽ ናቸው። እሺ፣ አንተን ብዙ ሰው አርአያ ያደርጋል።
እንዲሁም ደግሞ ትምህርቶቹን የምሰጠውን ትምህርቶች ብዙ ሰው ይከታተላል እና ይወዱታል ያልከው አብዛኛው ነገሮችን በግልጽ ነው ማሳየው ማለት ነው። ዩቲዩብ ላይ ማለት ከሌላ ቦታም ስለመጣው ለኢንተርኔት አዲስ ነኝ። ኢንተርኔት ላይ ማየው ነገር በሙሉ ለእኔ አዲስ ነው። በቃ የሆነ ነገር ካየው ያን ነገር ለማሳየት ትንሽ እፈጥናለሁ። አሁን አሁን ነው አብዛኛው ነገሮችን secret ያደረግ ማለት ሁሉንም ነገር መናገር እንደሌለብህ ከሆነ ጊዜ በኋላ ምንም ነገር መናገር እንደሌለብህና ያገኘውን ነገር post ማድረግ እንደሌለብኝ የተረዳሁት። ድሮ ግን ምንም ነገር አገኘው ግልጽ ነኝ፣ post አደርገዋለሁ።
በጣም detail ነው ደግሞ የምታወራው።
Detail ነው የማወራው። ቪዲዮን አይቶ ሰው በደንብ ይረዳል። Just mic አጠቃቀም አሁን በፊት በ Adobe Audition ማንም ሰው እኔ tutorial እንትን አላለኝም። ኢንተርኔት ላይ አየው እንዴት record እንደሚደረግ አወቅኩ። እዛ ሰዓት ካወቅኩ እዛ ሰዓት record አደርጋለሁ። የሆነ ነገር ማንኛውም ነገር ቪዲዮዎች ውስጥ ገብተህ ካየው በጣም ብዙ detail ነገሮች አሉ። በጣም detail ማለት የሆነ የሆነ ቦታ ስለ ዩቲዩብ ኮርስ ገብተው ከተማሩት ከሚያስተምሩት ሰዎች በላይ በጣም ብዙ detail ኦች አሉ።
በትክክል።
ሰው ትኩረት ሰጥቶ ከተማረ ማለት ነው።
Yeah. Yeah.
ስለዚህ አብዛኛው ነገር ግልጽ ስለሆነ የማስረዳበት way ግልጽ ነው። ሳስረዳ ይሄ ነገር በጣም ቀላል ነው፣ ስለዚህ አትጨናነቁ። ለምሳሌ ሌላ ቦታ ትንሽ የሚፈሩበት አለ። ለምሳሌ የዩቲዩብ ፓስፖርት verify ያረከውና የባንክ account ተመሳሳይ ካልሆነ ገንዘብ ወደ account አይገባም። እኔ በድፍረት ነው ማድረግ፣ ቀጥታ ይገባል።
የሚገርም ነው።
ስለዚህ አንዳንድ ነገሮችን ደፋር ነኝ። ትንሽ ድፍረቶቼ ብዙ ኪሳራም አምጥተዋል፣ ግን ትንሽ ደፋር ነኝ። በቃ ትሞክረውና ካልሆነ አልሆነም ነው። ስለዚህ አብዛኛው ነገሮችን እኔ ሞክሬ የማቀርበው ነገር ግልጽ ስለሆኑ ከዛም አንጻር
ደፋር ነኝ ግን ስትል ፍርሃት የለብህም? የምትፈራው ነገር የለም? ምናልባት ፍርሃት የለም?
አዳዲስ ነገሮች ስትሞክር ያስፈራል።
አዳዲስ ነገሮች ትፈራለህ?
አዳዲስ ነገሮች ያስፈራሉ። ቢዝነስ ሊሆን ይችላል። አሁን ትክላቅ የምታቅዳቸው እቅዶች ይሆናል። ፍርሃት አለ እኮ፣ ፍርሃት አለ። ግን ፍርሃት አለ። በጣም ጥሩ ጥያቄ።
እሺ፣ አይ እኔ አጋጣሚ ነው የመጣልኝ እንትን አይደለም፣ ግን ፍርሃት ምንድን ነው የሚለው ነገር ትንሽ ስላነሳ።
ትንሽ ያስፈራል። ግን ነገሮች አብዛኛውን ነገር አልፈራም ማለት ትንሽ ወዴት ነው የሚባለው ቻይና አካባቢ ያሉ የሆኑ ማህበረሰብ የሚለማመዱት ልምምድ አለ። ነገሮችን ቀድመ ደርሰ መመለስ የሚባል ነገር። ይሄ ማለት ለምሳሌ ዛሬ እኔ ዩቲዩቤ everything ቢዘጋ everything fail ቢያደርግ ከታች ወርጄ እንደምሰራ አውቃለሁ።
Wow፣ የሚገርም ነው።
ምንም ነገር ማለት ነው። ትንሽ ትንሽ ብዙም የተለዩ አረዳዶች ስላሉ ለምሳሌ የሆነ ነገር ከ family የሆነ ሰው happen ቢያደርግ የሆነ ነገር happen ቢያደርግ ይች ምንድን ነው የሚሆነው የሚል ጭንቀት አይደለም፣ ግን ደርሶ መመለስ ማለት የሆነ መንፈስ ብርቱ እንዲሆን ያደርጋል። በል
ቢያንስ የምትፈልገው ነገር በዛ መንገድ እንደማይገኝ ማወቅ ነው።
አዎ መንፈስ ጠንካራ እንዲሆን ያደርጋል። ለምሳሌ እኔ የዩኒቨርሲቲ ነጥብ fail ቢያደርግብኝ አሁን ለምሳሌ እኔ በጣም ጎበዝ ተማሪ ነበርኩ። 12ኛ ክፍል fail አደረገብኝ፣ ready ሆኛለሁ።
Wow.
ወደ ሐዋሳ ሻሸመኔ ነበር። ሻሸመኔ መጥቼ እማራለሁ። ከዛ computer science ነው የምማረው።
Wow.
ካልመጣልኝ ከመጣ እንደዚህ ማለት ለምንም ነገር ሁለት ምርጫ አዘጋጃለሁ። ከሆነ እንደዚህ ካልሆነ እንደዚህ። ይሄን ነገር ጀምሬ fail ካረገብኝ fail ካረገ fail አረገ ነው። Fail ካረገብኝ ደግሞ በዚህ መንገድ እሰራዋለሁ።
የሚገርም idea ነው።
ስለዚህ መንፈስ ጠንካራ እንዲሆን ያደርጋል። ቶሎ አትደነግጥም ለሆነ ነገር።
የሚገርም ነው።
ያ
ውጤት fail ያደረገባቸው ልጆች ታስታውሳለህ በጊዜው?
ቆንጆ principle ይመስለኛል። በህይወት ውስጥ የህይወትን በጎ ነገር ብቻም ሳይሆን አሉታዊውንም ነገር ለመቀበል ቀድመህ መዘጋጀት face አድርገህ ማለፍ የምትችልበት strength ታገኛለህ እና ቆንጆ principle ነው።
ያ
እስቲ ስለ online business ኦች ንገረን እስቲ። በጣም ብዙ ሰዎች ማወቅ ይፈልጋሉ። ያንተን ቻናል ጨምሮ አንድ አራት YouTuber ኦች አሉ፣ እኔም ፊት ለፊት ይመጡልኛል እና online business ላይ በጣም ያወራሉ። ምንድነው online business ይህን ያህል በጣም እንትን ያደረጋችሁ? ቆይ ተጠቅማችሁበታል? ንገሩን እስቲ።
አንደኛ ጥሩ ጥያቄ ነው። ሚዲያ ያስተጋባል ታውቃለህ።
አዎ በጣም።
ለምሳሌ እኔ ሐዋሳ ነው ስራዬ። ሐዋሳ መኖር አይመስላችሁ። በቃ ሚዲያ ያስተጋባል።
በትክክል።
ሚዲያ ላይ ለምሳሌ አንተ አንደበት እስካልተናገረ ድረስ መኪና አለኝ ካልክ መኪና አለ፣ ማንም ሰው ያምናል። በቃ ሚዲያ ሚዲያ ነው፣ አንተ የላፍ ነው። ስለዚህ አንዳንዴ ሚዲያዎችን ትንሽ በደንብ ማመን ከባድ ነው።
ኦንላይን ስራዎች ይሰራሉ። በጣም ብዙ የምሰራቸው ስራዎች አሉ። ነገር ግን የምትነግራቸውና ማትነግራቸው ስራዎች አሉ። አብዛኛውን ደግሞ fake just ያን ኦንላይን ስራ እንደሚሰሩ እያስመሰሉ ነገር ግን just በቃ በዩቲዩብ ብቻ make የሚያደርጉ ሰዎችም አሉ። ስለዚህ ሚዲያ ያስተጋባል። የሆነ ነገር እንትን የምትሰራ ከሆነ እንዲህ እንዲህ አድርጌ እንዲህ እንዲህ አድርጌ።
Prove አድርግልን ማለት ስለማንችል፣ አረጋግጥልን ማለት ስለማንችል።
አዎ፣ አንደኛ ምን እንደሆነ ታውቃለህ? ኢትዮጵያ ውስጥ payment method ኡ ስለሌለ PayPal አሁን ብትከፍት ትከፍታለህ። PayPal ግን IP track ይደረጋል፣ ይዘጋል። Almost still ነው። በጣም ብዙ ብር lose ያረኩባቸው PayPal account ኦች አሉ፣ የባንክ account ኦች አሉ። በ trust የምትሰራበት አይደለም። ስለዚህ ኦንላይን ላይ በጣም ብዙ የሚሰሩ ስራዎች አሉ፣ ግን payment method እንትን አለ። እኔም ለዛ ነው payment method ለማስተካከል ነው ብዙ ጊዜ ወደ ውጭ ምናምን የምመላለስ።
አይ በጣም አሪፍ።
ስለዚህ ብዙ ኦንላይን ስራዎች አሉ። ነገር ግን አሁን game በመጫወት እንዲህ እንዲህ በማድረግ just ሊከፍሉ ይችላሉ፣ ግን አድካሚ ናቸው። ስለዚህ ሰው ራሱን በኮርስ አሰልጥኖ በራሱ በ skill ገንዘብ make ቢያደርግ ጥሩ ነው። ስለዚህ open ናቸው። ግን አንተ ወደ online business ስትመጣ ዓለም ላይ ካለ ከብዙ ቢሊየን ህዝብ ጋር ነው ተፎካካሪ ሆነህ የምትመጣው። ስለዚህ ያንን የውድድር ቦታ አሸንፈህ make ማድረግ ደግሞ ትንሽ በ skill ከሆነ ማለት ነው። ስለዚህ ሌሎች ሌሎች ስራዎች ለምሳሌ አሁን drop shipping ብለህ ብትሞክር፣ እኔ store አለኝ፣ drop shipping እሰራለሁ። ከባድ ነው።
በጣም ከባድ ነው።
አሁን drop shipping ቀላል ነው ስሩበት ብዬ እንትን ለማድረግ ትንሽ ከባድ ነው። በጣም ከባድ። ሰርቻለሁ አለኝ፣ ግን እንደሚታሰበው አይደለም። Advertisement በጣም high level መሆን አለበት። ለ promotion ብዙ ታወጣለህ እና እነኚህ እነኚህ ነገሮች አሉ። እንደሚታሰበው አይደለም። Forex ም ብትል በጣም ከባድ ነው። እኛ አሁን በ class course እንሰጣለን forex፣ ግን እዛው challenge እያደረጉ እዛው እንዲማሩ ነው። አስተማሪውን challenge እያደረጉ በዛው የሚያስተምሩ አስተማሪዎች እኛ ጋር በደንብ እውቀት ስላላቸው challenge ያደርጋሉ፣ እዛው ይማራሉ፣ እዛው አብረው trade ያደርጋሉ። እንደዛ በቃ ሁሉ ነገር በአካል መሆን ስላሰብን።
Real ናቸው ግን እነዚህ online business ኦች። አሁን ለምሳሌ forex ያልከው real ነው።
Real ነው፣ ይሰራል እኮ።
አሁን ኢትዮጵያ ውስጥ ሰው እየሰራ እየተጠቀመ ነው ያለው።
Forex ምን እንደሆነ ታውቃለህ? Forex አንተ እዚህ በ10 ዶላር ስትገባ ዱባይ ያለው ባለሀብት በ1 ሚሊዮን ብር ይገባል።
እሺ
ስለዚህ አንተ 10 ብር ነው ይዘህ የገባው።
እሺ።
ስለዚህ በጣም ብዙ invest ከሚያደርጉ ሰዎች ጋር ፉክክር ነው የገባው። ስለዚህ አንደኛ market ኡን መረዳት ያስፈልጋል። ሁለተኛ በደንብ ማንበብ፣ በደንብ ማጥናት፣ በደንብ guide ይጠይቃል እና ሁሌ ትርፍ የለው፣ ሁሌ አታተርፍም፣ ኪሳራም አለው።
ሊወሰድብም ይችላል።
አዎ፣ እነሱ እዛ ጋር የሚገቡት በሌላ በ high pips ነው የሚገቡት። አንተ እዚህ ጋር low pips ላይ ነው የምትገባው። የምትገባበት ገንዘብ ራሱ አይገናኝም። እዛ ጋር በትሪሊየን ነው የሚገቡት፣ በሚሊየን በቢሊየን ነው የሚገቡት። አንተ እዚህ ጋር ትንሽ ብር ይዘህ ነው የምትገባው። ስለዚህ እንደምታስበው አይደለም። የሚያተርፉ ልጆች አሉ። ነገር ግን
በጣም ብዙ ለፍተህ ነው።
ከባድ ነው። ብዙ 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 ኪሳራዎችን እንትን ትላለህ።
እኔ አንድ ጊዜ ቢትኮይን ይሁን እሱ ይሁን አላውቅም፣ 40,000 ብር ስጠኝና በየሳምንቱ 10 10,000 እሰጥሃለሁ አለኝ የሆነ ሰው።
Pyramid scheme ይባላል እሱ።
ምንድን ነው እሱ? እስኪ ንገረኝ።
እሱ pyramid scheme ይባላል።
እሺ።
ድሮ ሰራቸው ነበር፣ ማለት ለ promotion ብለው ኢሜል በቃ ጭንቅንቅ ነው። Almost እነሱን ብቻ በ YouTube channel የምሰራ በቃ ህይወቴ ሌላ ታሪክ ውስጥ ነው የሚገባው።
እንዴ እሺ።
ማለት 500 1000 ዶላር ይከፍላሉ ለአንድ ቪዲዮ።
ለአንድ ቪዲዮ?
ለአንድ ቪዲዮ። ነገር ግን በእኔ ቪዲዮ የሚበላበት ሰው ይበዛል። ለምሳሌ ወደ ሁለት ነው ወደ ሶስት ቪዲዮ የሰራሁት ነበር። እዛ ላይ የተበሉ ሰዎች ነበሩ። ስለዚህ ለነሱ ቪዲዮ ስሰራላቸው በጣም ብዙ ነው የሚከፍሉ። እሱን ነገር አቆምኩት።
ሌላ ሰው ጎድተህ ነው የምትሰራው።
ስለዚህ አዎ፣ አንደኛ ምንድነው ታውቃለህ፣ pyramid scheme ነው። $100 ታስገባና በየቀኑ 10 10 ዶላር ታገኛለህ ይልሃል።
ከዛ የሆነ time ይቋረጣል ይቋረጣል።
አ
ፒራሚድ ነው። አሁን ኢትዮጵያ ውስጥም የሚያካሂዱ አሉ።
አ
ስማቸውን መጥራት አልፈልግም።
አ
Maybe በቅርብ ጊዜ የሚታገዱ ይመስለኛል።
አ አ ይሄ ህጋዊ ያልሆኑት ናቸው እንጂ ህጋዊ የሆኑ ደግሞ በስራ positive የሚሰሩ ደግሞ አሉ።
እና ፒራሚድ አይፈቅድም። የሆኑ የሆኑ ሀገራቶች አሁን አሜሪካ፣ Europe፣ አንዳንድ ሀገራቶች አይፈቅድም።
አ
ፒራሚድ ቢዝነስ አይፈቀድም። ስለዚህ fair ም አይደለም።
ፊልም አለ።
አላምንበት አላምንበት ፒራሚድ የሆነ ነገር አላምንበት።
አ
ያ ቢዝነሱ ያበላል፣ አዋጭ ነው።
አ
ግን ከላይ ያሉት በጣም profit እያገኙ ከታች ያለው ደግሞ እንትን እያለ ነው የሚሄደው።
እም
ስለዚህ እሱ ቢዝነስ የሆነ time ልታገኝ ትችላለህ፣ የሆነ time ግን lose ታደርጋለህ።
አ አ አ ብቻ ኦንላይን ላይ በጣም ብዙ ሰው ሊበላ ይሞክሯል።
አዎ።
ለምንድን ነው? ቆይ እስኪ ይህቺን ነገር በግልጽ ንገረን።
እ
በጣም ብዙ ጊዜ ሌላም hack ተደርግ ይሆን አላውቅም። ብቻ ብዙ ሰው እየገባ ያወራናል detail፣ በተለይ ከውጭ ሀገር ከአውሮፓ ምናምን እያሉ ብዙ ሰዎች ያወሩካል። ከኦንላይን እንትን እንውጣና ራሱ መጭበርበሪያ መንገዱ በዝቷል ኢንተርኔት ላይ። እሱ ነገር ምንድን ነው? ቆይ ንገረን እስኪ።
በጣም ጥሩ።
እኔ አሁን ስልክ እልክልሃለሁ መኪና እሰጥሃለሁ ያለኝ ሰው ሁሉ አለ።
Okay። አሁን ብዙ ሚስጥር ልታስወጡኝ ነው።
አይ መናገር አለበት፣ መታወቅ አለበት። የኢትዮጵያ ሕዝብ እየተበላ መኖር የለበትም።
የሆኑ የሆኑ ፋብሪካዎች አሉ scam ለማድረግ ብቻ ተቋቁመው የተደራጁ አውቃቸዋለሁ።
እሺ። እም።
አብዛኛው ሀገራቶችንም አሉ company ዎች scam ለማድረግ ብቻ የተቀመጡ ሙሉ ድርጅቱ scam ሙሉ ለ scam ከአፍሪካ ከሌላ purpose ያው ለ scam ብቻ ነው።
አ እም። እም። Purpose በቃ። እም።
ከዛ ወይ የሆነ የትልቅ ሰው profile ያስገባሉ ወይ ደግሞ የሴት profile ያደርጋሉ። በዛ ስም ነው የሚያወሩ።
አ
ስለዚህ እዚህ ላይ invest አድርግ፣ እዚህ ላይ ያስገባ አስበዋል። አንድ ህንፃ ሙሉ 1000 ሰው ለ scam ተቀምጧል። እዛ scam አድርጎ የሚያመጣውን ብር ደግሞ አስቡ።
አ እኮ በጣም ብዙ ብር ነው።
በጣም ብዙ ሺህ ብር ነው። በጣም ብዙ ሺህ ብር።
አዎ በጣም በጣም።
ስለዚህ ለ scam ብቻ የተቋቋሙ ድርጅቶች አሉ። አንደኛ Web3 ነው።
እም።
Address ኣቸውን በታምር ልታውቅ አትችልም።
እም።
የምታስገባው ወይ በክሪፕቶ ከረንሲ ነው ወይ ደግሞ አስገድዷቸው እዚህ ኢትዮጵያ ባለ ባንክ account በአንዱ account እንዲገባ አድርጉና በዛ account ደግሞ ክሪፕቶ ከረንሲ ይገዙበታል።
እም። እም።
Web3 ነው በቃ በተአምር ሊያዙ አይችልም።
አ አ አ
አሁን ሶስተኛው የዓለም ጦርነት ይሄ ነው። በቃ everything Web3 ነው እና ለዛ ነው አሁን እየከፋ ሲሄድ አሁን የፌስቡክን በለው ዩቲዩብ sexual ነገሮችን ያግዳል ምናምን።
እም።
አሁን አዲሱ የሚመጣው Web3 ግን ማንንም ማገድ አይችልም።
እም።
ማንንም አታውቅም። ይሄ ነው አሁን ሶስተኛ የዓለም ጦርነት።
እም።
ማንም ሰው እንደፈለገ መልቀቅ ይችላል። አጋጅ የለው።
እም።
Wallet ህን በሆኑ በሆኑ ረዣዥም ቁጥሮች እንጂ የአንተ wallet ማንነትን ማንም ሰው ማወቅ አይችልም።
እም።
እና አሁን ወደ ሶስተኛ የዓለም ጦርነት cyber war ወደሚባለው almost ገብተናል ገብተናል።
ይገርም። አ እኛ ጋር የሚቀርበው
ኢትዮጵያ ውስጥ በጣም ብዙ ሰው hack እየተደረገ ነው።
በጣም።
Social media ውን፣ ገንዘቡን፣ ሁሉ ነገሩን hack እየተደረገ ነው።
ብዙ ሰዎች victim ሆነዋል። ኢንስታግራም ላይ እኔም ብዙ ጊዜ ተልኮልኛል፣ hack የተደረገባቸው ልጆች አሉና እንደው በዚህ አጋጣሚ እንዴት ማወቅ ይቻላል?
እም።
እንዴትስ መጠንቀቅ ይቻላል?
እም። እችን በቃ ምክር ብትሰጠን በጣም በቃ ሰዎች
ተጋላጭ ከመሆን አንጻር። ያ
Yeah፣ አንደኛ link ኦቹን ማወቅ ማለት የሚላክላቸው link አለ እና scam ነገር እንዲሁ understand ካደረጉት እንዲሁ ጽሁፎቹ ያስታውቃሉ።
መጠንቀቅ ያለባቸው ምንድን ነው? እም። እም።
Scam የሚባሉት ማለት ነው።
እም።
ጽሁፎቹን አይተህ እንዲሁ ትረዳለህ። ሌላ ደግሞ እንዲህ አስገብተህ እንዲህ ታወጣለህ። መጀመሪያ deposit አርግ የሚሉ ከሆነ በቃ scam ነው።
አ
መጀመሪያ ብር አስገባ፣ deposit አርግ ምናምን አሉ። ለሆኑ ለሆኑ ነገሮች የሆኑ የሆኑ website ኦች ግን ለምዝገባ ይጠይቃል፣ ግን ትክክለኛ መንገድ ነው።
እም።
ነገር ግን እንዲህ እንዲህ አይነት ብር ለማግኘት መጀመሪያ እንዲህ እንዲህ አስገብተህ ይሄን ያክል ብር አስገብተህ በየቀኑ ይሄን ታገኛለህ።
አ
ይሄ ሙሉ ለሙሉ scam ነው። በቴሌግራም ደግሞ በቃ በቴሌግራም አንድ ሰው መጥቶ ፈረንጅም የሆነ ካወራክ ከአንተ ቁጥጥር ውጭ መጥቶ ካወራክ scam ነው። በቃ አራት ነጥብ።
እም።
ራሱ access አድርጎ ካልሆነ።
ራሱ access አድርጎ ካወራክ scam ነው። እና አሁንም ሌላ ሚስጥር ኢሜሎች ይሸጣሉ።
አ አይ ነው፣ አዎ
Register ሳታደርግ አሁን ኢሜል ላይ ስትገባ ብዙ ኢሜል ይታየልህ፣ የአንተ account ይሸጣል።
በጣም።
Attack በሱ ብቻ ሳይሆን ለምሳሌ የስራ ቅጥር ተብሎ website ላይ ይመዘገባል አይደል? Website የሆኑ website ዝም ብለህ ተመዝገብ ይላል። ይህ ሰው ተመዝግቦ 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 10,000 ሰው ከተመዘገበ የ10,000 ሰው በሆነ ዶላር ይሸጣል። ፋይልክ ብቻ፣ ኢሜልክ፣ የልደት እንትን ያስገባህበት፣ maybe ባንክ account ንም ከተል ሊሆን ይችላል። Everything file ለሆኑ hacker ኦች ይሸጣል።
So ለወንጀልም ለሌላ purpose ም ሊጠቀሙት ይችላል።
ለሌላ purpose ም ይጠቀሙታል። ስለዚህ እንደዚህ free ነገሮች ምናምን የባንክ screenshot ፌስቡክ ላይ አሁን በተደጋጋሚ እየታየ ይሄን እያየ ሰው ይሸወዳል። Almost በጣም ብዙ ሚሊዮን ብር ኢትዮጵያ ውስጥ በቀን በቀን ራሱ ብዙ ሰው እየተበላ ይገኛል እና ከባድ ነው።
Daily post ላይ የምናየው ነገር ሆኗል። አሁን social media የኢሜል account ላይ deposit ተደረገልን።
አዎ፣ ኦንላይን ስራ የ CBE የአቢሲኒያ screenshot፣ የባንክ account ምናምን እያሉ ፋይል ይሸጣል።
ነገ ጠዋት ይሄን የመሰለ ጫማ ልክልሃለሁ ምናምን ነው የሚሉት። Chat chat አድርገው ሳምንት ወር ያወሩክና
ይሄ ግልጽ ነው እኮ፣ እንደማያውቅ ሰው እንዴት ዝም ብሎ ከመሬት ይልካል?
እቺስ
Yeah,
በጣም
በጣም እንትን እኮ ነው። አሁን ሰው ብር የሚያስገባው ነው ከጉጉት የተነሳ ይጓጓል።
የሆነ ነገር የምታገኘው
deliver አድርጌልሃለሁ፣ ኤርፖርት ሄደህ ትወስዳለህ ይልሃል።
በቃ ባገኘው ምናምን
ይሄ ቆይ እንዴት ነው ኤርፖርት?
ፎቶ ምናምን ልኮልህ ምናምን ኧረ በስመ አብ።
አዎ በቃ
I think ቀላል ነገር ነው እንደምትለን ከሆነ በጣም በቀላል ነው የምትሸወደው።
ኢትዮጵያ ባለ ሰው ያስደውልልሃል እኮ፣ ኢትዮጵያ ባለ ሰው ያስደውልልሃል እኮ። Hello እኔ ኤርፖርት ነኝ ምናምን።
ሌላ ደግሞ በቅርቡ እኔም ተበልቼ ልበላ ጫፍ ላይ ደርሼ የተረፍኩት ደግሞ ዱባይ መሄዴን ሲያውቁ ዱባይ ያለ ሰው ብር ልላክልህ ብለው አወሩኝ። ማለት ለእናቴ ብር ለመላክ ፈልጌ በማን እንደምልክ ግራ ገባኝ አሉና ከዛ እሺ አልኩና just አሪፍ rate ጠሩ። በቃ እኔም በቅርቡ ዱባይ ስለመሄድ አልኩና ብሩን ወደ ጓደኛ account እንዲያስገቡ የባንክ account ላኩላቸው።
እሺ።
የባንክ account ስልክላቸው fake receipt generate አድርገው ላኩልኝ። Fake receipt generate አድርገው ላኩና እናቴ ታማለች፣ እንደዚህ እንደዚህ ሆናለች፣ እንደዚህ እንደዚህ አፍጥነው አፍጥነው እንዳስገባ፣ ቆይ እንደገባ ሳላረጋግጥ አልክልሽም አልኩ።
አፍጥነው።
ኧረ በእናትህ እናቴ ባንክ ቤት ልትሞት ነው ምናምን፣ አልክም አልኩሽ እናትዬ፣ text ኡ ሳይደርሰኝ ይመጣል። ከዛ ልጁ ጋር ሳስራ አልገባም አለ። ከዛ እናትሽን እግዚአብሔር ይማርልሽ አልኩ። ከዛ ጠፉ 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 አወቁ። ትንሽ የሳቅ emoji ከተትኩና እናትሽን እግዚአብሔር ይማርልሽ አልኩና ላኩላቸው።
Yeah.
Almost ላስገባ ጥቂት ቀርቶኝ አላውቀውም። ስለማላውቀው እሱ ነው የነገረኝ ጓደኛዬ።
ደግሞ እንትኑ ያጓጓዋል እኮ።
በቃ ይሄ
ደግሞ ብሩ ያጓጓዋል ይመስለኛል። ብሩ እኮ ነው የሚያጓጓው አይደለ?
አዎ የምታገኘው ትርፍ አለ ታገኛለህ።
የሰጡህ እንትን ትርፉ በጣም ከፍ ይላል።
ብዙም አልነበረም ግን ካለው rate ወርደው ሲጠሩ አሪፍ ያዋጣኛል።
Yeah, አይ ቆም ብለህ ካሰብክ ቀላል ነገር ይመስለኛል። እኔ ብዙ ጊዜ ኢንስታግራም ላይ ይላክልኛል።
እሺ።
Even እንደውም በቃ አንዳንድ ጊዜ ካለኝ ቀለዳለሁ ከእነሱ ጋር ብዙ ተጻጽፌ ማለት ነው።
ቆይ ወር ያወራክ ሰው የለም? እስኪ አሁን ወር 2 ወር ያወራክ ሰው የለም?
አንደኛ እኔ ወዲያው በቃ መጨረሻ ላይ ጊዜንም ስለምፈልገው እዛው feedback ሰጣቸዋለሁ። እንዳወቅኩ ሲያውቁ ይተውታል።
Yeah.
Game ተልኮልህ ቁጥሩን guess አድርግ win ትሸነፋለህ company ዎችን ምናምን። እና ይሄ በጣም ቅድም እንደምንለው over ጉጉት እና በጣም ደግሞ ነገሮችን clear የማድረግ habit ስለሌለ ምንድን ነው ይሄ ነገር አይነት ነገር እንጂ አብዛኛዎቹ የሚላኩልህ ነገሮች ሊሆኑ እንደማይችሉ ግልጽ ናቸው።
Yeah.
ለአንተ ለምዶ company የሚሰጥህ ሰው ለምዶ የሚጠይቅህ። እኔ ብዙ ጊዜ ዶላር የለኝም ነው የምላቸው። ዶላር አስገባኝ ሰው እኔ ዶላር የለኝም ሰው እና እንደው ነገሮችን clear ማድረጉ፣ check ማድረግ፣ ማጣራት በጣም ቢለመድ ጥሩ ነው። Because አሁን እዚህ ሀገር ውስጥም እንደዚህ አይነት አጭበርባሪዎች በተለይ ይሄ የ mobile banking በጣም እየተስፋፋ ስለሆነ ወደዛኛው እንኳን ብዙ ሰው ባይደርስ ቅርብ ጊዜ የሚሰማናቸው የሚያሳዝኑ ዜናዎች አሉ አይደለ?
Yeah.
ሰው በ mobile banking እንደገባልህ ተደርጎ ስልክ ላይ መልእክት ተልኮ ያንን ብር መክፈል ስለማትችል ህይወቷን ያጠፋች ሴት ስታስብና እንደ ቀልድ የሰው ህይወት እየተበላሸ ያለበት፣ የሰው ትዳር እየተበላሸ ያለበት፣ ሀገር እየታመሰ ያለበት በዚህ ኑሮ የዕለት ጉርሱን ከሚቸገር ማህበረሰብ ላይ አላቅም አንተ እንዴት ደስ ብሎ አጭበርብረህ እንደምትጠቀም ባይገባኝም ይሄን ይሄን ስታይ ያሳዝናል።
Yeah.
ግን ሁላችንም በደንብ እንጠንቀቅ።
አዎ መጠንቀቁ ጥሩ ነው፣ ግን ያው እየሰፋ ነው የሚሄደው everything። እኔ እዚህ ነው አሁን cardless ተብሎ መጥቷል።
አዎ cardless ብሎ መጥቷል።
እኔ እንደውም አሁን ዱባይ ሳይ ይገርመኛል። በስልካቸው ነው everything የሚከፍሉት። የስልካቸውን ካሜራ ወደ POS ማሽኑ ሲያስጠጉ Auto ይቆርጣል ምናምን።
Wow፣ ይህ አዲስ አበባ ትልቅ ነው።
እና አዎ ነገሩ እየሰፋ ነው የሚሄደው።
ኢንተርኔት ነው።
ነገሩ እየሰፋ ነው የሚሄደው። Everything በሞባይል ነው የሚሆነው። Hack የመደረግ chance ኡም ሰፊ እየሆነ ነው የሚመጣው። እና ይሄ ሚስጥር ኮድህን ወደ ስልክ የሚገባ ኮዶቹን አንደኛ አሳልፎ አለመስጠት፣ በደንብ መጠበቅ እና የ two step verification የሚባሉ ነገሮች አሉ።
ስለዚህ አሁን
አሁን አብዛኛው ሰው ቴሌግራም hack ይደረጋል። ማውቃቸው ሰዎች two step more secured ማለት two step ኖሮትም hack ይደረጋል፣ more secured ይሆናል እንደዛ ሲሆን ማለት ነው።
በአንድ ኢሜል ሳይሆን ሁለት ኢሜል ብታስገባ እንደዚህ አይነት ነገር ነው። Two step
ኢሜይልህን backup ታስገባለህ። Backup email፣ backup phone number፣ ከዛ Google Authenticator የሚባል አለ፣ እሱን ታስገባለህ። Security key ያለች ሁላ እንደ flash አለ። ለምሳሌ ትላልቅ የዩቲዩብ ቻናሎች አሁን በ flash ነው የሚቆለፉት። Flash ይሄ normal ኡ flash ነው። Security key የሚባል አለ። በሱ ነው እንትን።
ዩቲዩብ ላይ እንመለስና በሱ ላይ በደንብ by the way በጣም ስለ ዩቲዩብ ከአንተ በላይ ሐዋሳ ውስጥ ልንጠይቀው የምንችለው ሰው ማንም የለም።
Yeah. Okay.
ምንም ጥርጥር የለውም። ዩቲዩብ መስራትና ስለ ዩቲዩብ ደግሞ ማወቅ ይለያያል። ብዙ ሰዎች ዝም ብለው ዩቲዩብ ሊሰሩ ይችላሉ። ዩቲዩብ አልጎሪዝሙ ግን በደንብ ሳይገባቸው ነው እየሰሩ ያሉት፣ ገንዘብ ብቻ generate ስላደረገላቸው ማለት ነው። ዩቲዩብ ለምንድን ነው አሁን የሆነ season አለው። ለምሳሌ እኔ ስነ ጽሁፍ ላይ season ኦች አሉት። የመጣጠፍ ዝም ብሎ የሚጻፍበት season አለ። ትረካ season ኦች አሉ። የልብ ወለድ season ምናምን አለ። አሁን እየመጣ ያለው ደግሞ የግጥም ይመስለኛል አይደል? አብይ ካልተሳሳትኩ አሁን ግጥም እየበዛ ነው። ሁሉም ሰው ገጣሚ እየሆነ ነው። ቲክቶክ ላይ አይተህ ከሆነ የሆነ ንባብ ከሚያነብ ሰው ይልቅ ግጥም የሚያነቡ ይበዛል ምናምን ምናምን። Motivate የሚሆነው ግጥም ላይ ነው ሰው። በጣም የምናያቸው ብዙ ሰዎች እየመጡ ነው። ልክ እንደዛ ዩቲዩብ ከሌሎቹ ማህበራዊ ድረገጾች አሁን ላይ በጣም እየተወደደ ነው። ምንድነው ምክንያቱ? እስቲ ንገረኝ።
ዩቲዩብ ነው እየወደደ maybe ቲክቶክ ይመስለኛል። ቲክቶክ ይመስለኛል።
No፣ ከእንትን አንፃር ልክ ነህ።
አዎ
ቲክቶክ እየተወደደ ነው፣ በጣም ተፈላጊ ነው። ግን ብር ሲነሳ ዩቲዩብ ነው ሰው የሚያነሳው።
አዎ
በጣም ይሰራል፣ ብር አለው። ምንድን ነው?
ከሰራህበት አለ ማለት አንተ ለፍተህ የምትሰራው ስራ ነው። ማለት ቲክቶክ ላይ game ትጫወታለህ፣ ሰው ያ የምትጫወተው game ከተመቸው gift ይሰጥሃል። ዩቲዩብ ግን አንተ በሰራህበት አንተ የቴሌቪዥን አንድ የቴሌቪዥን ጣቢያ አለህ፣ ኡቡንቱ የሚባል የቴሌቪዥን ጣቢያ አለህ። ቴሌቪዥኑ በቲቪ አይደለም ግን ስልክ ላይ ነው። ስለዚህ እዛ ላይ ይተላለፍልሃል። ከ Google AdSense ጋር ተስማምታል። ዩቲዩብ ላይ advertisement ይለቀቃል። ስለዚህ በቃ በለፋህበት የምታገኝበት ነው። በደንብ ከታየልህ በደንብ ታገኛለህ።
የትኛው እንትን ነው content ነው በጣም ተከፋይ ዩቲዩብ ላይ ከ content ኦች ስንነሳ?
ዩቲዩብ ላይ እኛ በአማርኛ ስለምንሰራ እንጂ የእኛ content በእንግሊዝኛ ቢሆን በጣም ብዙ ተከፋይ የእኛ content ነው።
ኧረ እባክህ ቴክኖሎጂ።
ቴክኖሎጂ ነገር ስለ ቢትኮይን ምናምን የሚያወራ። አዎ አሁን እስቲ ውጭ መመላለሰው እንግሊዝኛ በደንብ ለመልመድ
ይቅና ይቅና።
እንግሊዝኛ አዎ ወደ ሙሉ content ኤ ወደዛ የመቀየር ሀሳብ አለኝ። Because of እስካሁን content ኤ በዛ ሰርቼ ቢሆን በጣም ሌላ
Yeah, international እንዲሆንም ሁሉም ሰው access እንዲያደርገው it's good.
አዎ yeah
ግን ሌላ ነገር ስትጨምሩ ለምሳሌ ምልክት ቋንቋ መስማት ማይችሉ ምናምን አሉ አይደለ? እነሱ ነገሮች ለምንድን ነው ዩቲዩብ ላይ ማናያቸው? ብዙ ጊዜ በቃ ይገደባል ዩቲዩብ። ለምንድን ነው ሰው በደንብ ማያሰፋው? አሁን እንዳልከው እንግሊዝኛ ቢጨመርበት፣ ሌላም ቋንቋዎች ቢገቡበት፣ ኢትዮጵያ ውስጥ ቢሰራበት።
አዎ እኛ እንደ ትልቅ production ስላልተቋቋምን እሱን ማድረግ ትንሽ ይከብዳል።
የሚያደርጉ ግን አሉ ኢትዮጵያ ውስጥ።
እነ ዶንኪ ምናምን maybe future ካረጉት future ሳይሆን እሱ ማድረግ ይጠበቅበታል በቅርቡ because of ብዙ audience ስላለው።
ግን ሁሉም ሰው tutorial እንዳይጀምር ሌላም ዩቲዩብ content አሪፍ የሚከፈለው content ካለ ብትነግረን። ሁሉም ሰው ዩቲዩብ ሲገባ tutorial ብቻ እንዲጀምር እንዳያስብ፣ ቴክኖሎጂ ላይ ብቻ ከሚገባ።
ሰው አሁን I don't know ወሬ ስለሚወድ ይሁን ምን ይሁን ዜና ነው ሰው እያያል።
አሁን ላይ ግን ተከፋይ በጣም ከፍተኛ ነው።
በጣም ከፍተኛ ዜና በደንብ ያገኛሉ። ዜና ነው በደንብ የሚገኙ።
Example ምናልባት በጣም ከሚሰሩ ሰዎች ቢነግረን እሳቤ።
አይ
አይ
በጣም
ዜና በእርግጥ ልክ ነህ። ስለዚህ አሁን ሰው ዜና መስራት አለበት፣ tutorial፣ አረ ሌላም content ኦች አንሳልን እንዴ።
ኔቱ ፖድካስት አሪፍ እኮ ነው። ምን እንደው ታውቃለህ፣ ፖድካስት አሁን የእናንተ just ሰው ምስላችን ምስላችን የተቀመጥንበት አቀማመጥ ተመሳሳይ ስለሆነ ይከፍተውና ስራውን እየሰራ ይሰማል።
ፖድካስት።
ስለዚህ ፖድካስትም አሁን ላይ በደንብ እየታየ ነው። አዎ፣ ፖድካስት እኔ በጣም ነው የምሰማው።
ስለዚህ እነዚህ ሶስቱ content ኦች አሁን ላይ ኢትዮጵያ ውስጥ በደንብ ቢሰሩ።
አዎ፣ ፖድካስት በጣም አሪፍ ነው። ፖድካስት Spotify ላይ መልቀቅ ስለምትችሉ ድምፁን ብቻ YouTube ላይ መልቀቅ ትችላላችሁ። ፖድካስት በጣም በጣም አሪፍ ነው። Because of ሰው ጥቂት ሰው ቢሆንም ሰው መማር ይወዳል። ጥቂት ሰው።
እኔ አንድ ነገር challenge ላደርግ ፈለግኩ በደንብ ወደ ማህበረሰቡ አምጥቼ።
Okay.
በጣም ፈሪ አድርጎናል። አሁን ቴክኖሎጂው ከምናስበው በላይ በጣም እየፈጠነ ራሱን update እያደረገ ነው።
Yeah.
እኛ ደግሞ በጣም ወደ ስልጣኔ ፈልገን ሄደን ሳይሆን መጥቶብን ነው እንደ ዱብዳ የወደቀብን። All Africans ማለት ነው። Dig out አድርገን አይደለም እኛ ያገኘነው ምንድን ነው ይሄ ነገር ምናምን እና already ያለቀለት ነገር ነው የተሰጠን። ያንን የመቀበል ምናምን እንጂ እኛ የፈጠርነው እኛ value add ያደረግነው ነገር የለም። ለምንድን ነው ይሄንን ማነሳለ? በጣም ስለ payment እያወራን ነው እና እንደ ሀገር ሰላም ከነሱም ካሳጡን ነገሮች አንዱ ማህበራዊ ሚዲያ ላይ provide የሚደረገው ነገር ነው። ሰዎች payment prioritize ማድረግ አለባቸው ብለን አናስብም። That's why payment ብትፈልግ ኖሮ አንተም በጣም concern እሱ ቢሆን entertainment ላይ ብቻ መስራት ትችላለህ። ሰው የት ነው ያለው ብለህ ስታስብ ብዙ የ social media ተጠቃሚ አይደለሁም። የተወሰነ ነገር ሰርቼ የምወጣ ሰው ነኝ personally። ግን ቲክቶክ ላይ የትውልዱን focus attention ስትመለከት ቅድም እያነሳን ከመጣንበት perspective አንጻር በጣም wrong ወደሆነ direction ይሄድብሃል። ሁለተኛ ገና ቅድም ልትለን ያህል የ wireless ወይም unlimited ኢንተርኔት ተጠቃሚ ባለበት ሀገር ውስጥ 28 ሚሊዮን ብቻ አጥጋቢ ባይሆንም እሱንም ቅድም ስታነሳ ነበር። እንደ 28 ሚሊዮን 120 ምናምን ሚሊዮን ህዝብ ነው ያለው ሀገራችን ውስጥ። 28 ሚሊዮን ህዝብ እንደው ከዛ ውስጥ ጥቂቱ ምናልባት የኢትዮጵያ ሰላም መደፍረስ ላይ ትልቅ role ሲወጣ ታያለህ። ሁለተኛው ነገር ብዙ ጊዜ ከጓደኛዬ ከጆሲም ጋር ሌሎች ሚዲያዎች ላይ እንግዳ ሆኜ ስቀርብ አነሳዋለሁ። View ኣችን ባይጠብ ስልህ እኔ ዜና ሰርቼ ማገኛትን payment ማስብ ከሆነና ዜና የሚፈጥረውን ነገር ማላስብ ከሆነ በጣም አደገኛ ነገር ውስጥ ነው ያለነው። ሰው ማለት መንፈሳዊ ነገር ያለው ማህበራዊ ማንነት ያለው የዚህ ውቅር ነው ብዬ ማምን ሰው ነኝ። ሚዲያ ውስጥ ስገባ እነዚህን መርሳት የለብኝም። ህሊና የሚባል ነገርም አለኝና ከዚህ ነገር አንጻር እንደው payment ማግኘት ለምሳሌ ደስ ይለኛል። እኔ ወጣቶች በጣም ሲሰሩ encourage ማድረግ ያስደስተኛል። አንተ ኮምፒውተር ኢትዮ ኮምፒውተር ስኩል ከፍተህ tutorial ትሰጣለህ፣ ታስተምራለህ፣ online market ውስጥ አለ። ተገቢ ነገር እየሰጠ ጤናማ ነገር እየሰጠ payment እያገኘህበት ነው። አብዛኛው ሰው ስለ ዩቲዩብ payment ሲያስብ በጣም ያሳቀኝ ሰው እየተጣላ ቅርብ ጊዜ ገጠመኝ። መቅረጽ ፈልጎ ጸቡ ቆመ እና በጣም ተበሳጨ። ምንም ማለት አትችልም። እንዳይ ሰው በጣም ውስጥ ያዝኗል። ልቤ ነው ቲክቶክ ላይ ልለቅ ብዬ ጸባቸውን አቆሙ ምናምን ብሎ በጣም ተበሳጨ። ብዙ ነገር lose እያደረግን ነው ጌች የምልህ።
Yeah, ልክ ነህ።
አንዳንዱ ሰው social media ላይ እኮ የሚ post ተውን ነገር አያምነውም። ቅድም ስትል ነበር። አንዳንዴ የምናውቃቸውም ሰዎች notification ኑ ሁሌ negative ነው ታውቃለህ። ዩቲዩብ ላይ የሚለቀቅ notification negative፣ እንዲህ ተገድሎ፣ እንዲህ ተዋርዶ፣ እንዲህ ወድቆ ምናምን። It may be ሰዎች በተፈጥሮ ወደ negative ነገር የመሳብ ነገር ስላላቸው ሊሳቡልህ ይችላሉ። የኬሌኬሌን ገደለ ስትል ማየት እንፈልጋለን። የሰው psychological makeup እንደዛ ስለሆነ ነው። እና ምን ይሰማሃል? አንደኛ አንድ አይነት ነገሮችን ስታይ፣ ትውልዱን ስታስብ what you feel እንደ አንድ ኢትዮጵያዊ ሰው ምን ይሰማሃል? ባህል፣ ሃይማኖት የሚባል ነገር ጠፍቶ ገንዘብ ብቻ ላግኝ እንጂ ቀርጬ ስለምለቀው ነገር እንጂ ኃላፊነት አለመውሰድ። ሁለተኛ ስልክ እጁ ላይ ያለ ሰው በሙሉ ጋዜጠኛ ነው ብዬ አላስብም። ምን የምለቀው መረጃ ማስተላልፈው መረጃ ምን ያህል ተአማኒ ነው፣ ምን ያመጣል የሚለው ነገር consider አይደረግም። እና አንደኛ አንተ ምን ይሰማሃል? ምን ትታዘባለህ? አሁን እንደ አንድ ሰው። ሁለተኛ ወደ payment ፍላጎት ከመምጣታቸው በፊት ከ payment ኡ ይልቅ ሰዎች ምን ማስቀደም አለባቸው? እኚህን ሁለት ነገሮች አንተ social media ን ስታይ ከምትታዘበው፣ የሀገራችን ሁኔታ ስታይ ከምትታዘበው ነገር አንጻር በደንብ እንድታነሳ እፈልጋለሁ።
Yeah, ልክ ነህ። አሁን እኛ ያለንበትም እንትን ይመስለኛል፣ ሰው ያለንበት ፍላጎት ደረጃ ይመስለኛል። ሰው አሁን ሌላ ሌላ ነገር ተምሬ ሌላ ሌላ ነገር አይቼ እንደዚህ ይጠቅመኛል ብሎ ማሰቡን ትቶ የማይጠቅም ነገር በማየት ላይ እያሳለፈ ስለሆነ እነዚህ ዩቲዩብ የሚሰሩ ሰዎችም የሰውን ፍላጎት ስላወቁ ነው። ሰው በቃ ውሸት እንደሚወድ አውቋል። አዎ። ስለዚህ
አስደንጋጭ ነገር።
ምን ነው ታውቃለህ፣ real መረጃ ቢፈልግ እኮ ቴሌቪዥን ከፍቶ ያያል። ማለት ቲቪ ያያል። ለምን ዩቲዩብ ይቀመጣል? ማለት real መረጃ ማለት ነው። አንደኛ ከፍተኛ ተጽዕኖ አለው ዩቲዩብ። ለምሳሌ የሆነ ጨማምሮ ማውራት ከፍተኛ ተጽዕኖ አለው። ሚዲያ ደግሞ ከባድ ነው። ሚዲያ ከባድ ነው። አንዳንድ ነገሮችን የሆነ ሰው ሲልም ሰምቻለሁ፣ ነገሮችን በጽሁፍ ብታደርጉ ጥሩ ነው በኋላ እንዳይጸጽታችሁ ወይ ማለት እና ቪዲዮ
ያስጠይቃል የሆነ ነገር።
አይጠፋም አይጠፋም። ድምፅ አለ፣ ድምፅ አይጠፋም። ነገ አባት ትሆናለህ፣ ነገ የቤተ ክርስቲያን መሪ ትሆናለህ፣ ነገ ጳጳስ ልትሆን ትችላለህ፣ ነገ
ኡስታዝ ልትሆን ትችላለህ።
ኡስታዝ ልትሆን ትችላለህ።
በጣም
ቪዲዮ አይጠፋም። አንዳንዴ ከባድ ነው። እኔም ስለማድረጋቸው ቪዲዮዬን ከመልቀቄ በፊት እደጋግመዋለሁ። ቪዲዮ በተአምር አይጠፋም። እንዲሁም ስላጋጠመኝ ማለት ነው። እንዲህ ቲክቶክ ላይ የሆነ ሰው ቪዲዮ ለቀቀና ከ10 ደቂቃ በፊት ተጸጽቶ እሱ ቪዲዮን delete አድርጎታል። ህዝቡ record አደረገው። በቃ ይሄ አንዳንዴ ከባድ ነው ማለት ነገሮችን ቀድሞ ከመልቀቅ በፊት ማሰብ ማይጠፋ ነገር ነው። በቃ ኢንተርኔት ዓለም ነው። ዘላለምን ህሊና ሊወቅስ ይችላል። አይጠፋም። በተአምር ላጥፋው ብትል ራሱ በጣም ከባድ because of social media ው አለ። Download እንዳይደረግ download ኡን off አድርጎታል። ነገር ግን ከ10 ደቂቃ በኋላ እሱ ደልተው ህዝብ record አድርጓል እና ከባድ እና ነገ ላይ ደግሞ ትልቅ ቦታ ትደርሳለህ። አባት ትሆናለህ፣ የቤተክርስቲያን መሪ ትሆናለህ፣ ፓርላማ ልትገባ ትችላለህ፣ ትልቅ ቦታ ልትደርስ ትችላለህ። እና ነገሮችን አንዳንዴ እያስተዋሉ ማድረግ ከገንዘብ በፊት ነገ እንደዚህ እሆናለሁ ብሎ ማሰብ፣ ነገ ልጆች ይኖሩኛል፣ ልጆች የኔን ቪዲዮ ያዩታል። አሁን understand ያላረጉት በአእምሮ ያልበሰሉ ሰዎች just አሁን ቲክቶክ ላይም ዩቲዩብ ላይም እንደፈለጉ ይሆናሉ። ነገን ማሰብ አንዳንዴ ጥሩ ነው። ስለ ነገ ማሰብ፣ ነገ እንዴት ይሆናል መጨነቅ ሳይሆን just ሀሳብ ማሰብ። ስለዚህ ከገንዘብ በፊት እኔ ጋም አሉ ቻናሌን የሚለቀቁ social media ዎች ይሸጣሉ፣ የሚሰሩ ሰዎች አሉ። አወራቸዋለሁ። የምትሰሩት ነገር ግን በጣም ከባድ ነው ምናምን እላቸዋለሁ። በቃ focus ኣቸው ገንዘብ ስለሆነ አያቸዋለሁ። የሚሰሩት ገንዘብ over ነው፣ በሺዎች የሚቆጠሩ ዶላር ይሰራሉ። ግን እስካሁን እኔ ዜና አንብቤ ሌላ አንብቤ አላውቅም። የዜና ቪዲዮ የለኝም።
Thank you፣ በጣም ትልቅ ነገር ነው።
Yeah.
ብዙ ነው የሚያስተምረው ይሄ ፖድካስት። እርግጠኛ ነኝ ይሄ ፖድካስት የሚሰሙ ሰዎች ብዙ ነገር ይማራሉ ብዬ አስባለሁ። እንደ ዩቲዩብ ግን እዚህም ይሁን አዲስ አበባ ይሁን የጋራ ነገር ግን አላችሁ ማህበር ምናምን?
የ YouTuber ኦች የለም፣ እንደዛ የለም። ነገር ግን አብዛኛው YouTuber ኦችን አውራቸዋለሁ፣ እናወራለን። አብዛኛውን እንገናኛለን በስልክ።
ኔትወርካችሁ በጣም እንትን ስላለብኝ ነው። አብዛኞቹ አትተዋወቁም። አንዳንዱ ጨርሶም አትተዋወቁ አላችሁ። ለምንድነው ዩቲዩበሮች ማህበር ማይኖራችሁ? ለምንድነው ማትገናኙት? ስልጠናዎችንም ለጀማሪ ዩቲዩበሮች ብታዘጋጁ፣ በተለይ ደግሞ እንዲህ እንደናንተ ያደጋችሁ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት የሚሰሩ ሰዎች connection ቢኖራችሁ ምንድነው ምክንያቱ? ለምንድነው የማትገናኙት? ጠብ አለ መካከላችሁ?
ጥሩ፣ አይ ጥሩ ነው። ግን ማለት አሁን season ኡ ሁሉም ሰው busy ነው ማለት አብዛኛው ሰው busy ስለሆነ የመገናኘት እንትኑ በጣም ጠባብ ነው። ሁሉም ሰው ስራ ላይ ነው፣ money make ማድረግ ላይ ነው፣ ህይወቱን ማሻሻል ላይ ነው። ስለዚህ በአካል መገናኘት ትንሽ ይከብዳል።
Just እኔ በምስል ማላቃቸው ራሱ እንደ ጓደኛ ማወራቸው ሰዎች አሉ። አላቃቸውም በምስል ጭራሽ ነው። በቃ አቆላምጬ ስማቸውን ምናምን ራሱ አትገናኝም፣ አትተዋወቅም። ግን በቃ በስልክ ብቻ ቢዝነሶችን ቦታ ቦታ እስክታስይዝ ድረስ፣ ያው ቢዝነስ ማለት አንተ ሳትኖር ቢዝነሱ መቀጠል አለበት።
መንቀሳቀስ
ያን ሰዓት አንተ እረፍት ታገኛለህ፣ ሰዎችን ማግኘት ትችላለህ። አብዛኛው YouTuber ኦችን እንገናኛለን፣ በስልክ text እናወራለን፣ ቴሌግራም ላይ በ communication
ቅድም ካነሳክ content ላይ እንዴት ነው ዩቲዩብ የምትሰራው አንተ?
ደረጃ ብቻ።
ትንሽ ለየት ይላል አቀራረጽህ፣ thumbnail ኦች፣ አሁን ደግሞ more እየተሻሻለ እያማረ ነው የመጣው፣ ተፈላጊነቱ እየጨመረ ነው የመጣው። ምንድን ነው፣ ምን እያደረክ ነው እንዲህ ተፈላጊ እንድትሆን ያደረገው? ዩቲዩብ ላይ?
አሁን scripted ነው። አንደኛ ይጻፋል ሀሳቡ። በፊት አልጽፍም፣ ዝም ብዬ ነው የምሰራው እና ነገሮች እየተሻሻሉ መጥተዋል። ቪዲዮ ራሴ edit አላደርግም። Thumbnail የሚሰራ ሌላ ሰው ነው። Video editor ሌላ ሰው ነው። ካሜራ የሚቀርጽ ሌላ ሰው ነው። Color የሚሰራ ሌላ ሰው ነው።
የሚገርም ነው።
ሀሳብ generate የሚያደርግ ሌላ ሰው ነው። ይሄን ነገር ቦታ ቦታ ስታሲዝ ነገሮች እየቀለሉ ይመጣሉ።
ለቦታው ባለሙያ ስታገኝ ማለት ነው።
አዎ፣ ሁሉንም ነገር እኔ ልስራ ካልክ ግን በቃ አንደኛ ሀሳብ ይጨናነቃል። አእምሮክ free አይሆንም። ስትቀረጽም ምንም ነገር ስትሰራ free አትሆንም። ከዛ አንጻር
Organize መሆኑም ነው።
አዎ።
ያ ደግሞ የምትሰራውን ስራ በጣም ውበትም ህይወትም የሚሰጥ።
Yeah.
ትንሽ እኔ ራሴ እንትን እላለሁ፣ edit እናደርጋለን ምናምን ቪዲዮችንን እና ሁልጊዜ የምንጣላበት ምክንያት አለ።
Okay.
እኔ አሁን edit አድርገህ አሁን አ post ም እላለሁ እና እሱ ደግሞ አረ ተረጋጋ ምን ሆነሃል ይለኛል። ቀስ ተብሎ ታይቶ ምናምን ቢቆይ ይሻላል ይላል። እንዴት ነው ስለ editing እስቲ ንገረኝ። አንደኛ edit የምታደርግበትን method ኦች፣ የምታደርግበት የምትጠቀማቸው መንገዶች ካሉ፣ ሁለተኛ ደግሞ edit ዛሬ ተሰርቶ አንድ ነገር ዛሬ ተቀርጾ ነገ ቢ post ስ ምንድን ነው ችግሩ? ዛሬ በዛሬ ቢ post ምንድን ነው ችግሩ? እስቲ እነዚህ ነገሮች ዝም ብለህ ስለ editing በተመለከተ ነገር ዩቲዩብ ላይ ብትነግረኝ።
Yeah, ቅድም እንዳልኩ የሚዲያ ጉዳይ በኋላ ላይ ጸጸት እንዳይፈጠር ነገሮች በደንብ መታየት አለባቸው። ሁለተኛ የሆነ ዩቲዩብ ሲጀመር ፋይል ይቀመጣል። ለምሳሌ እኔ በአንድ ቀን ወይ ሁለት ወይ ሶስት ቪዲዮ ነው የሚቀረጸው፣ ፋይል ይቀመጣል። ይሄ ማለት ለ2 ለ3 ሳምንት የሚያገለግል ፋይል አለ። ከዚህ ከኋላ በኩል የተቀረጽኩት እነሱ edit የተደረጉ የተለቀቁ እንደዛ ነው የሚሄዱት። ፋይል መኖር አለበት። ዛሬ ተቀርጾ ነገ መልቀቅ አንደኛ ራስን ያጨናንቃል። ግን ፋይሎች አንዴ ተቀርጸው ተቀምጠው ያ ነገር በስርዓት edit እየተደረገ ቢለቀቅ አሪፍ እና የ editing ጉዳይ ደግሞ ጊዜ ይፈጃል። Because of ሰው አሁን የቲክቶክ ዘመን ላይ ያለ ነው። ረዥም ነገር ላይ ሰው focus አያደርግም። Because of scroll ለምዷል። ስለዚህ የሰውን ሀሳብ ለማቆየት ደግሞ editing በጣም ወሳኝ ነገር ነው። በቃ ከምንም ነገር በላይ editing በጣም ወሳኝ ነገር ነው። ሰው እንዳይሰለች የምታደርገው በ editing ነው። አሁን ለምሳሌ እኔ ቪዲዮ ይሄን normal ሰጥቼ ስታይና edit ተደርጎ ስታይ አንዳንዴ እኔ ራሴ መገረምበታለሁ። Editor ኤ ነው ቪዲዮ የሚሰራው፣ normal ኡን አይቼ ይህን ቪዲዮ ግን ጎበዝ ነህ እንዴት አድርገን የሰራው እላለሁ። Because of እኔ ያወራሁበትን መንገድ አውቃለሁ። ፊት ለፊቴ ላይ ወረቀት አለ፣ እያነበብኩ ቀና እያልኩ የሆነ ነገር ሲጠፋኝ እያነበብኩ ቀና እያልኩ ያን ያን መሀል አውጥቶት ትን የሚለኝ part አለ፣ እሱን part ሁሉ ነገር አውጥቶት በቃ የሆነ ጨቆ አይኔ light በዝቶ አይኔን የሚይዝበት part ይሄን ሁሉ አውጥቶ ተስተካክሎ ነው የሚያቀርበው። ስለዚህ editing በጣም ወሳኝ ነገር። ስለዚህ አሁን ከቅርቡ ጊዜ የመጣው በየመሃሉ የሚገቡ effect ኦች የሰውን ትኩረት ለመሳብ ይሄ ሁሉ ነገር ሰው ቪዲዮውን አቋርጦ እንዳይወጣ የምታደርገው ጥበብ ነው። ስለዚህ የቪዲዮ ፋይል በደንብ በዛ ብሎ መቀመጥ ያስፈልጋል።
እንደ ሌሎች ጊዜ።
መጣደፍ የለብህም፣ መጣደፍ የለብህም።
አይ win ያደርገኛል በጣም ሀሳብ። የአንዲት ሀገር ጠቅላይ ሚኒስተር exactly ሀገሩን ባላቅም social media ላይ ቤቷ entertain እያደረገች ስትጠጣ ስትጨፍር ቪዲዮ ወጥቶባት ነበር እና politically በጣም ጫና ደርሶባት ነበር ይመስለኛል።
Yeah.
Last year አምና አካባቢ ነው ቪዲዮ ወጣባት፣
Okay.
ግን ዋጋ አስከፍላት because politicize ተደረገ በጣም። አንዳንዴ ይሄ ቅድም ካነሳኸው ነገር አንጻር ታሪክም ነው እያኖርክ ያለው። ነገ ልጅ መጥቶ ይገልጠዋል። አንዳንዴ አንተም ታፍርበታለህ።
Even if ቅርብ ጊዜ ማያቸው social media ላይ ከዚህ በፊት ብዙ እንዲ mention ማድረግ ባልወድም ይለቀቁ የነበሩ ፎቶዎች ነበሩ የአንድ ግለሰብ። እና ያ ግለሰብ ደግሞ ወደ መንፈሳዊ ህይወት መጥቶ እንደውም የቤተክርስቲያን አገልጋይ ሲሆን even እነዛ የድሮ ቪዲዮዎቹ አልጠፉም ነበርና በጣም ትልቅ ወቀሳ ሲያደርስ ነበርና በተለይ ኃላፊነት ከመውሰድ አንጻር ሚዲያ ባለጌ ነው ይባላል። አፉን ከፍቶ መመለስ አትችልም። አንዴ የወጣ ነገር ሚዲያ ላይ አትመልሰውም። ማረም አትችልም።
Yeah.
ማረም የምትችለው እጅ ላይ በነበረ ሰዓት edit ማድረግ የምትችለው እና በጣም ወሳኝ ነገር ነው።
Yeah.
ግን በጣም ይሄ አሁን እኮ ወደ editing ኡ ሳይሆን እኔ አሁን season ኡን ስታየው live ነው ሁሉ ነገር ያለው። ቁጭ አድርጎ document አድርጎ አጢኖ ይሄ ነገር አስበ ይሄ ቢገባ ይሄ ቢወጣ ምናምን የሚባል ነገር የለንም እና ቀጥታ እየተለቀቀ ነው።
አድካሚ ነው።
አዎ አድካሚ ብቻ ሳይሆን በጣም highly risk ነው።
ደስ አይልም። ውስጥ ራሱ ደስ አይልም። እኔ አሁን ፋይል ይከማቻል። የሚሄድበትም ወደ ውጭ ከሄድኩም ሄጄ ደርሼ እመለሳለሁ። ፋይሉ እዛው ባለበት እና አይሰለችም። አሁን ስቀረጽ ምናምን ደስ ብሎኝ ዩቲዩብን ደስ ብሎኝ እንድሰራ አድርጎኛል።
ምን ጠቀመ ግን እሱ? በጣም አንደኛ ቅድም ስትለን ነበር ደጋግመህ አንተ ራስህ ስራህን ታየዋለህ። ምን አወራው ምን አደረኩ፣ በጣም edit እየተደረገልህ ነው። ምን ጠቀመ? የሆነ ነገር ቶሎ ወደ ሚዲያ launch አለማድረግ ምን ጠቀመ?
በጣም ጥሩ። ለምሳሌ ተቀርጬ የማስቀራቸው ቪዲዮዎች ይኖራሉ። ቶሎ ማውጣቴ ካወጣ በኋላ ይሄ ነገር ባትናገር፣ ይሄ ነገር ባታደርግ፣ ይሄን ያህል የከፋ ነገር ሚዲያ ላይ የወጣብኝ ነገር የለም እስካሁን ብዙም ያረኩት ነገር የለም። ነገር ግን ቆም ብዬ እንዳስብ ያደርገኛል አንዳንድ ነገር። ቪዲዮውን ከላኩለት በኋላ አራት አምስት ቪዲዮ ከላኩለት በኋላ ይሄኛው ቪዲዮ ላይ አለ አይደል እንዲህ እንዲህ ብዬ ያወራሁት መሀል አለ፣ እሷን መሀል ሙሉ አውጣት ብለዋለሁ፣ እነግረዋለሁ። Because of ለምሳሌ ከ crypto ጋር ወይ ደግሞ ከህግ ጋር የተገናኙ ነገሮች ትንሽ ሊጥሱብኝ ስለሚችሉ እሷን part እንደዚህ ያወራሁት አላ እሷን part ከዚች እስከዚች አውጣት ብለዋለሁ። ማለት እንዳስብ ቢለቀቅ ነገሩ ቢለቀቅ ወደሆነ ደረጃ ሊያደርስም ይችላል። ስለዚህ ያ ያ ነገር ጠቅሞኛል።
ዩቲዩብ እንደ ቲክቶክ ይዘጋል እንዴ? ሪፖርት ከተደረገበት ይዘጋል እንዴ ዩቲዩብ?
አዎ terminate ሙሉ ይዘጋል።
ኧረ ኧረ እባክህ ይዘጋል።
ሰው አያውቅም። አሁን ቻናሌ ከእንትን ላይ የመመለስም chance አለ፣ ይመለሳል። By the way ሙሉ ለሙሉ terminate ያደርጉታል።
ከ copyright ውጪ ማለት ነው።
ምንም ምልክት ሳይሰጡ terminate ያደርጉታል።
አልጎሪዝሙ ያውቀዋል ወይስ ሰው እንትን ብሎ ነው?
አንዳንዴ ሰው ይደነግጣል። የራሱ ስራም እየሰራ terminate ሲደረግበት ገብተህ appeal አድርገህ ማስረዳት መቻል አለብህ። የራሴን ስራ ነው እየሰራ ያለሁት እንደዚህ እንደዚህ ስትል ቻናሉ ወዲያው በንጋታው ይመለሳል። ስለዚህ ተዘጋ ብሎ ጸጥ ያሉ ሰዎች ቻናላችሁ መመለስ ይችላል፣ የራሳችሁ ስራ ከሆነ ማለት ነው። ስለዚህ ተዘጋ ብላችሁ ቁጭ አትበሉ። የሆነ የሆነ ጽሁፍ በእንግሊዝኛ ጻፉ እና
ዩቲዩብ አማርኛ አይገባም፣ አማርኛ አይገባም ዩቲዩብ።
የሆነ የሆነ ጽሁፍ just Google Translate ላይ ገብታችሁ ራሱ በአማርኛ ጽፋችሁ ማለት የብዙ ሰው ቻናል ይመለሳል። ስለ ዩቲዩብ case በሙሉ ወደ እኔ ጋር ስለሚመጣ
በጣም የሚገርም ነገር ወጣትነትህን እናንሳው።
ያ
አሁን በጣም ወጣት ነህ፣ ገና ታዳጊ ነህ። በስመ አብ
ዋናው ቦታ መጣችሁ።
ዋና ጥያቄያችን ነው። አሁን ሲመጣ አንድ ሰው በቃ የምንጠይቀው ጥያቄ ነው እና ይሄ ምንድን እስኪ አንተ አንሳው በእናትህ።
እሺ
እኔ ለጌች ምን ማለት ነው ለአንተ
እኔ ነጋዴ ነኝ። እኔ ነጋዴ እኔ ቢዝነስ ነው የማወራው እኮ።
ጥያቄውን ሳይሆን ሁሌ እዚህ ፖድካስት ላይ የምናመጣቸው ሰዎች ስራቸውን either dream ኣቸውን ከወጣትነት ጋር እያመጣን attach የምናደርገው ሰዎች ከተጠቀሙት እንዲህ መሆን ይችላሉ በወጣትነት የሚለውን ማምጣትና ለአንተ ምንድን ነው ትርጓሜው? ከዛ ስለሚጀምር የህይወት ጽንስ ብዬ አስባለሁ። እና አንዳንዴ እኛ ሀገር እኔ ለምሳሌ ሁለተኛ መጽሐፌም ላይ አንዱ በጣም extremely እየተቃወምኩ የመጣሁበት topic ምንድን ነው? በቃ ወጣትነት በአግባቡ አልተተረጎመም ነው። ብዙዎቻችን ይሄ ነገር እኮ እንዲህ ነው ምናምን ማለት ቀላል ነው። ከዛ እሱ ማንነት ይፈጠራል። እንዲህ ነው ባልከው ጉዳይ በጣም ቀላል እኮ ነው። ወርወር ያረካት ንግግር identity ይፈጥራል።
ያ
እና wrongly ደግሞ በጣም ማንነት ከተፈጠረባቸው እሳቤዎች መሀል አንዱ ወጣትነት። ወጣትነት እኛ ሀገር ወይ መዝናናት ነው ወይ ፈታ ማለት ነው፣ ቁም ነገር አልባኝነት ነው፣ ከእሴትህ ከሃይማኖትህ ርቀህ በቃ ዓለምን እየተከተልክ ከዛስ በኋላ ብለህ ብትለው መልስ በማይሰጥ የህይወት track ውስጥ move ማድረግ ነው። እና ያንተ የወጣትነት ፍልስፍና ምን ነበረ? ለአንተ ወጣትነት ምን ማለት ነው? ያም ይመስለኛል ጌችን እንዲህ እየፈጠረ ያመጣውና ለአንተ ወጣትነት ምን ነበረ? ምንድን ነው ትርጓሜ?
ያ ወጣትነት ላይ ለማሳለፍ ያው የወጣትነት season ን ማወቅ ጥሩ ነው። እሺ፣ ወጣትነት ስንት ነው? መጀመሪያ ምንቴን ልጠይቀው፣ ማለት ከስንት እስከ ስንት ነው ወጣትነት ራሱ በእድሜ ደረጃ?
በእድሜ ደረጃ ነው። እንግዲህ አሁን እድሜያቸው የሄዱ ሰዎች እንደምንም ወጣትነት ውስጥ ለመግባት ከ18 እስከ 36 ከፍ አድርገውታል።
Okay፣
ኢትዮጵያ ውስጥ ያለው range የተቀበለችው ስምምነት
ያ
እንትኑም ግን ቢስተካከል እሱ እንዲገባ
እኮ ብዙዎቹ እንግባ እንግባ እያሉ ወደ ላይ ጎተቱት።
እስከ 45 አካባቢ አንተ እንዲገባ ልታደርግ
እስከ 45 አለ። Okay፣ እኔ 25 ላይ ነው ያለሁት።
አዎ፣
ይሄን ቪዲዮ እስክንቀርጽበት
መሀል ላይ ነህ፣ center ላይ ነህ።
ይሄ ማለት ከ18 እስከ 25 ውስጥ ስንት ዓመት ማለት ነው?
7 ዓመት።
7 ዓመት። አሁን በ7 ዓመት ውስጥ ስለ ወጣትነት ማለት ያው ምርጫ ነው። ሁሉንም ነገር ማድረግ የምትችልበት ነው። ማለት የነገህን እንትን የሚወስን ነው። ነገ የምትደርስበትን ነገር እና አቅም ያለህ ጉልበት ያለህ መጥፎውንም ጥሩውንም ማድረግ ትችላለህ። እና ወጣትነት ዘር የምትዘራበት ወቅት ነው። እና ትክክለኛው ቦታ ላይ የምትዘራበት ማለት በትክክለኛው time እና በትክክለኛው ቦታ ዘርህን የምታሳርፍበት ቦታ ነው። Just ነገ ቁጭ ብለህ ፍሬህን ትበላለህ ማለት ነው። ከወጣትነት ስትወጣ ትልቅ ያደገ ዛፍ አለ፣ አንድ ዛፍ አለ። ወጣትነት ያንን ኮትኩተህ በስርዓት ካሳደግከው like ሐዋሳ ውስጥ እንዳሉ ትላልቅ ዋርካዎች ከስንት ብዙ ዓመት አላቸው ይባላል። በቃ ፀሐይ መጣ ምን መጣ ይከላከላል። ዝናብ ሰዓት እንኳን ዋርካዎች ምን ያህል ዝናብ የመከላከል እንትናቸውን ካየ። ስለዚህ ወጣትነት ለእኔ እንደ ዘር ነው። ዘርህን የምታሳርፍበት ጥሩ መጥፎ ቦታ መዝራት ትችላለህ። ግን ወጣትነት ለእኔ ጥሩ ቦታ ዘሬን የማሳርፍበት ነገ ቁጭ ብዬ
ተጠቅሜበታለሁ ብለህ ታምናለህ? ወጣትነት ይሄ ሁሉ ከሆነ ወጣትነት ጌች ወጣትነቱን ተጠቅሟል ወይ? አዎ ካለኝ ደግሞ እንዴት ተጠቀመ?
አዎ በጣም በጣም ተጠቅሜበታለሁ። ከዚህ በፊት ቤተሰብ ውስጥ እንደ ኃላፊነት ታላቅ ልጅ እንደመሆኔ መጠን ምንም ምግብ መስራት እችላለሁ። By the way
Wow! አይ ቆይ አይደለም፣ እንለካካ
ከማንኛውም ምግብ አንስቶ ዶሮ እስከ
Kitchen አለን፣ by the way kitchen አለን።
አለን እንለካካ።
ምሳ አንተ ሰርተህ ነው።
እንሰራለን፣ ችግር የለም time ይኑረን እንጂ
እሺ።
ከማንኛውም ነገር አንስቶ ዶሮ እስከ መስራት ዶሮ እስከ መገንጠል ድረስ ማንኛውንም ስራ እሰራለሁ።
Wow!
እኔ ሰነፍ ነኝ ምግብ መስራት ላይ።
አይ እኔም እችላለሁ።
Just በየበዓሉ family ዎቼ ጋር ከ sister ጋር አብረን የምንሰራ ስንብልታለሁ ዶሮ።
አይ ብዙ አታርቀኝ፣ እኔም እችላለሁ። ልትነካካን
አይ አንድ ቀን maybe በኡቡንቱ ፖድካስት ወይ እንወዳደራለን።
ምንም ችግር የለም።
Sharp 12ቱን ካወጣው
በትክክል ምንም ችግር የለም። አወጣዋለሁ።
የምርህ ነው?
በጣም አወጣዋለሁ። እንዴ አዎ፣ ቆየ እንጂ ሰርቼ አውቃለሁ።
ሰርተህ ታውቃለህ?
ቆየ አሁን ቆየ።
አይ ያንተ ቆይቷል፣ ያንተ ቆይቷል።
አዎ አሁን ምናልባት ያኔ
እኔ ባለፈው መስከረም 1ም ሰርቻለሁ።
ኧረ አታስፈራራና።
2016 አልሰራም።
እኔ በየበዓሉ እሰራለሁ።
የሚገርም ነው። ጎበዝ ነው በጣም የሚገርም ነው።
አዎ እንሰራለን።
ምን ይጣፍጥልሃል?
እና እዛ
እዚያ ገና ምን ምን ይጣፍጥልሃል?
ኧረ በሁሉም ነገር ይጣፍጣል።
ኧረ ይለቀላል በልተው
Special የጌች special
እሰራለሁ ሁሉንም ነገር።
special
በሰዎች የሚወደድለት
ዶሮ
ምን በላ ብንበላልክ።
ዶሮ አይብ በምስር
Wow wow! አይ በምስር ትልቅ ሙያ እኮ ነው። የምሬን እኮ ነው። በጣም
ክትፎም እንሰራለን። ክትፎም ሰርቼ አውቃለሁ።
wow!
አይ እሰራለሁ።
በጣም
Family ጋር ለ4 ነው ለ5 ዓመት mother ሌላ ሀገር ስለሆነች family ጋር እንደዚህ ስራዎች እንሰራ ነበር።
Wow!
ለ4 ለ5 ዓመት ምግብ ስሰራ ነበር።
የሚገርም ነው።
የመጀመሪያ ጊዜ ዶሮ የሰራው ጊዜ ከስር አሮብኝ ነበር ሽንኩርቱ ምናምን ሄዶ
አሮስቶ ነው አጣረ አሮስቶ ነው።
አይ አዎ እንደዛ አሮብኝ ነበር። ከዛ በኋላ ግን በደንብ እሰራለሁ እና ወጣትነትን በኃላፊነት ስላለፍኩ ይሆን just የውጭ ነገር አያስደስተኝም። ይሄ አጉል ፈታ ወጣ ወጣ ማለት ሌላ ቦታ እንደዚህ አይነት ነገር አያስደስተኝም። Church እሄዳለሁ፣ ከ church ቤት፣ ከቤት ትምህርት ቤት፣ ትምህርት ቤት፣ ከትምህርት ቤት ኮምፒውተር ላይ፣ ኢንተርኔት ላይ። አሁንም ለዛ ነው አብዛኛው ሰው ሐዋሳ ያለው አይመስለኝም። ከቤት ስራ ቦታ፣ ከስራ ቤት፣ ከቤት church፣ በቃ ይሄ ነው፣ ሌላ ቦታ የለም።
Wow፣ ይገርም። በዚህ አጋጣሚ ግን ከአንተ ህይወት እንዲማሩ እንደ YouTuber ምን ቢማሩ ትመክራለህ? ወጣቶች ይህን ቢያውቁ፣ ይህን ቢሰሩ፣ እንደዚህ ቢሆኑ ብለህ የምትመክራቸው ነገሮች ካሉ?
ማንም ሰው አያውቃችሁ። ይሄን
1000 subscription ይዛችሁ famous ነኝ ብላችሁ የምታስቡ?
አዎ፣ because of ምን ታውቃለህ፣ ኢንተርኔት ላይ ያለ active የሆነ ሰው ብቻ ነው የሚያውቃችሁ። ይሄ ነው እኮ ማለት ሁሉም ሰው ያቀኛል ወደሚል ነገር ውስጥ መግባት አያስፈልግም። አዎ፣ በጣም በጣም famous ነኝ፣ በጣም ብዙ ሰው ያቀኛል። ሄዶ total view ዋቸውን ከኢትዮጵያ ውስጥ ካሉ የህዝብ ብዛት ጋር ማየት ነው። እሱንም ደጋግሞ ያየው ህዝብ ማለት ነው። ስለዚህ more እንዳልሰሩበት፣ ይሄ ማለት በጣም ብዙ ሰው ጋር መድረስ እንዳለባቸው። ስለዚህ 28 ሚሊዮን ሰው active አለ የሚባለው ቅድም እንዳልኩም በ data በ3 ብር ሜጋባይት ምናምን ተጠቅሞ ፌስቡክ የሚገባው ተጨምሮ ነው። ስለዚህ maybe unlimited እና የማይቋረጥ ኢንተርኔት ያለው ሰው እና maybe 1 ሚሊዮን ከሞላም maybe እሱ ቴሌ በቅርቡ ከነገረ
At least በ subscription ኑ እንሂድና subscription ምናልባት አሁን ከፍተኛ ኢቢኤስ እንትን ሆፕ ኢንተርቴይንመንት ይመስለኛል at least almost ወደ 2.8 ሚሊዮን አካባቢ ይደርሳል። ስለዚህ እንደሱ እንውሰድና
አዎ፣ አሁን 2 ሚሊዮን፣ 28 ሚሊዮን ህዝብ active አለ እየተባለ የኢትዮጵያ ከፍተኛ ሚሊዮን subscriber ሁለት ነጥብ ምናምን ሚሊዮን፣ ከሁለት ነጥብ ምናምን ሚሊዮኑ መቶ ምናምን ሺው፣ ከመቶ ምናምን ሺው በላይ ውጭ ሀገር ያለ ኢትዮጵያውያን ናቸው።
2 ሚሊዮን በጣም የወረደ ነው። 2.8።
ይሄ ማለት Gmail account መክፈት ማይችል ሰው still ነው ኢትዮጵያ ውስጥ አለ አለ።
አለ ማለት ነው። በጣም።
ሰው ግን አሁን አንዳንድ ነገሮችን እንደ ቀላል ምናምን የሚያየው ኢንተርኔት ላይ ስለዋለበት ስላደረ ነው። Still now Gmail account ሳይከፍት በ VidMate ቪዲዮን download እያደረገ ሁላ ዩቲዩብ ስለማይሰራ በ VidMate ሁላ ቪዲዮ download የሚያደርጋል እና VidMate ነው የማይሰራ። VidMate ማለት እኔ አንጠቀምም ማለት
ቫይረስ ነው ምንድን ነው? ቫይረስ አይደል?
VidMate ማለት ቪዲዮ download ማድረጊያ። VidMate የድሮ ነው። አሁን SnapTube ምናምን ይባላል። ከዩቲዩብ ላይ ቪዲዮ download ማድረጊያ ሰው እሱን ነው የሚጠቀመው። ይሄ ማለት ገና ነው ማለት እሺ ሲታገል ነበር 10 ሚሊዮን በዚህ ዓመት አገኛለሁ ብሎ ያኔ ገና ሲጀምርም ያ አይገባም፣ ከባድ ነው። 10 ሚሊዮን በዚህ ዓመት እንገባለን ብሏል። 10 ሚሊዮን ማለት maybe የዛሬ 5 ዓመትም አይገባም። በጣም ከባድ ነው። ማለት ሰው understanding ኡ ገና ነው። ማለት ብዙ ጊዜ መንገድ ላይ ካየው እያየኸው እስቲ subscribe ያደረገኝ ብሎ ሲጠይቅ subscribe ያደረገው ቪዲዮን ያዩታል፣ ግን እሺ ብሎ ያውቁታል። Subscribe አላደረጉትም። እና ዩቲዩብ still ነው ገና ነው እና አልሰሩበትም። Just ምንም የምትኩራራበት ቦታ ላይ አይደለም። 100,000 subscribe ም 2 ሚሊዮንም እሺ ካየኸው በጣም እኔ ጎበዝ ነው አድናቂው ነኝ።
በጣም በጣም።
እና እንደሰራ አይሰማውም። ሁሌ እንደሰራ ነው፣ ሁሌ እንደለፋ ነው፣ ሁሌ እንደሰራ ነው፣ ሁሌም quality ነገር ላቀረበ
ያ
ግን subscribe ኡ ካየው ከስንት አንዴ ነው ቀየር የሚለው አሁን እና 10 ሚሊዮን ለመድረስ ትንሽ ከባድ ነው።
ያ ያ
Just ዝም ብላችሁ አርፋችሁ ስራችሁን ስሩ። በቃ ማንም ሰው እንደማያውቃችሁ understand አድርጋችሁ ማለት ይሄን attitude መያዛችሁ በጣም ብዙ እንድትሰሩ ያደርጋችኋል። ያ ያደርጋችኋል። ከዛ በቃ ዝም ብሎ ስራ መስራት፣ አርፎ ስራን እየሰሩ በስራ መታወቅ እና more ብዙ ሰው ጋር ለመድረስ check ማድረግ።
በስራ መታወቅ።
ስለዚህ total view ኣችሁን ሂዱና ከ subscriber ኣችሁ ጋር አመጣጥኑ። ገና አብዛኛው የኢትዮጵያ ሕዝብ እንደማያውቃቸው።
የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንግዲህ ኡቡንቱ ፖድካስት እንዲህ እንዲህ እያለ ዛሬም ቆንጆ ነገሮችን ለእናንተ አካፍሏል እምነታችን ነው። በቀጣይ ደግሞ ቆንጆ እንግዳ፣ የተለየ እንግዳ፣ በሌላ ዘርፍ ላይ ያለ ሰው ደግሞ ይዘንላችሁ እንቀርባለን። ከሱም ደግሞ በጣም ብዙ ነገሮች እንደምትማሩ ምንም ጥርጥር የለውም። ለዛሬ እዚህ ጋር እናበቃለን። እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe ብታደርጉ፣ ዩቲዩባችን like እያደረጋችሁ፣ share እያደረጋችሁ ሌሎችም እንዲማሩ ብዙዎች እንዲያተርፉበት እንድትመክሩ በዚህ አጋጣሚ ለማሳሰብ እንወዳለን። ስለነበረን ቆይታ ከልብ እናመሰግናለን።